የተጠላ ክብራቸውን ለመመለስ በመፍጨርጨር ላይ የነበረው ስዩም መስፍን ከትላንትና በስቲያ ከብዙ ድርድር በኋላ የስልጣን ሹመት ተሰጥቶት ወደ ጃፓን ማቅናቱ እንዲሁም የኢዚያ ሀገራት አምባሳደር ሆኖ መሾሙ ይላል። አንደኛ ነው። እዚህ ጋር አንደኛው እዚህ ጋር ከዚህ ጋር ወረድ እንላለን። እዚሁ ጋር ነው ያለው ሁሉም አንደኛ ርዕስ ላልወጣን 11ዱ የጸጥታ ኃይሎች ይላል። 11ዱ የጸጥታ ኃይሎች ምክትል ኮሚሽነር ግርማ ካሳን ጨምሮ በሰኔ 16 በወንጀል የተጠረጠሩት እንዳይከሰሱ በተደራደሩበት መሰረት የይስሙላ ፍርድ ቤት ነገ የዋስትና መብት ሰጥቷቸው ከ2 ሳምንት በኋላ በተከሰሱት ክስ አቃቢ ሕግ በነፃ እንዲሰናበቱ መስማማታቸው ይላል። እንግዲህ ነገ ዋስትና መብት የሚሰጠው የይስሙላ ነች። በነገራችን ላይ በስምምነቱ መሰረት ነው። ነገ አቃቤ ሕግ ዛሬ እንትን ወሬ ያወራው ምን ወሬ እያወራለው እንትን በዋስትና ቢለቀቁ ምን ግድ የለኝም ምናምን ገለመሌ ወሬ እንደዚህ አይነት እንትን ዲስኮ እንደዚህ አይነት ወሬ አንፈልግም እኛ። ማንኛውም ትክክለኛ ነገር መገለጽ ያለበት ይገለጻል። እዚህ ጋር 11ዶቹ የሚለቀቁት በድርድር ነው፣ በሊቄስጣን ወያኔ ድርድር መሰረት ነው። ይሄንን ሰው ሊያውቅ ይገባል። እዚህ ጋር ወረድ እንላለን። አሁንም እየተደራደሩ ያሉት እንትን እየተነካከሱበትን ቁጭ ላድርግላችሁ። ደብረ ጽዮን ገብረ ሚካኤል የኢንሳ ምክትል ኃላፊ ቢኒያም ለማስፈታት እየተደራደረ እየተናነቀ መሆኑ ድጋሚ ማለት ነው። አሁንም ድጋሚ እየተናነቀ ነው ያለው። እዚህ ጋር አንደኛው ርዕስ በዚሁ ላይ እናቆማለን ማለት ነው። ሁለተኛው ርዕስ ላይ እንግባላችሁ። የብሔራዊ መረጃና ደህንነት ሹም ጀነራል አደም መሐመድ ከሊቄስታን ወያኔ እና ኢትዮ ቴሌኮም ጋር በመሆን የተሰጠውን ግዳጅ ለመወጣትና ለውጡን ለመቀልበስ ክፍተት ሲሰጥ የነበረ መሆኑን የተረዱት የደህንነት ቢሮ ሰራተኞች በአሁን ሰዓት ለሁለት ተከፍለው እርስ በርስ በጥርጣሬ በመተያየት የህዝቡን የኃይል ሚዛን በመለካት ደህንነት ሹሙ የሚያዛቸውን ትዕዛዝ መረጃ አሳልፈው መስጠት መጀመራቸውን የተመለከተ የብሔራዊ መረጃና ደህንነት ሹም ጀነራል አደም መሐመድ አራቱን ዋና መምሪያ በየተራ ሰብስቦ መማፀን መጀመሩ ይላል። እዚህ ጋር አንደኛ ዋና መምሪያ አይመለከትም ወገኖቼ። አንደኛ ዋና መምሪያ የሀገር ውስጥ ዋና መምሪያ አይመለከትም። የነሱ ነው፣ ሙሉ በሙሉ የነሱ ነው። ስለዚህ እሱን አይመለከትም። አራቱ ዋና መምሪያ ነው ያልኳችሁ። ስለዚህ አንደኛ ዋና መምሪያ ዝም ብላችሁ አውጣት። እሷ የሊቀ ሰይጣን ወያኔ ነች። የሀገር ውስጥ ዋና የሀገር ውስጥ ማለት ነች። የሀገር ውስጥ ደህንነት ዋና መምሪያ የሊቀ ሰይጣን ነች። እሷን ወርውሯት ከውስጧ። አራቱን ነው እየነገርኳቸው ያለሁት። Okay፣ ሶስተኛ ርዕስ ሊቀ ሰይጣን ወያኔ የሰሞኑን ግርግር በመጠቀም በ9 ቀናት ውስጥ በራሱ ሰንሰለተኞች አማካኝነት ከባንክ ቤት ውስጥ ያለችዋን ዶላሮችና በየቤታቸው ያከማቹትን የ100 ብር ኖቶች ያለምንም ከልካይ ወደ መቀሌ ማጓጓዙ ይላል። አራተኛ ርዕስ የውጭ ጉዳይ ሚኒስቴር መዳምነህ ገበየሁ የሊቄስታን ወያኔ ጎባጣ አሽከር ለውጡን ለመቀልበስ ማንኛውም እንቅስቃሴ መረጃ አሳልፎ ሲሰጥ የነበረው ቀንበላው ላይ አስቸኳይ እርምጃ የማይወሰድ ከሆነ በህዝብ ትግል የመጣውን ለውጥ ለማደናቀፍ ቀንና ሌሊት የሚሰራ ሰው መሆኑን ሁሉም ኢትዮጵያዊ ማወቅ ያለበት መሆኑ። እዚህ ጋር አምስተኛ ርዕስ ትላንትና በሶማሌ ልዩ ኃይል ፖሊስ በሐረርጌ ክፍለ ሀገር ውስጥ የኦሮሞ ህዝብ ከ25 ሰው በላይ በአሰቃቂ ሁኔታ በጥይት ተደብድበው መገደላቸው እንዲሁም ከአንድ ቤተሰብ ውስጥ እናትና ልጅ የተገደሉበት ሁኔታ አረጋግጠናል። አሁንም ቢሆን የሶማሌ ልዩ ኃይል በትዕዛዝ እየመራ ያለው ጀነራል አብርሃም ወልደ ማርያም ላይ እርምጃ ካልተወሰደ ግድያው መቀጠሉ የማይቀር መሆኑ። ስድስተኛ፣ በቤንች ማንጂ ዞን በሸካና በቴፒ የሌላ ተወላጅ ናቸው የተባሉ በሙሉ በስለት እንግዲህ እዚህ ጋር መቆጠብ አለብን። እርግጠኛ ነኝ እዚህ ጋር ምን ቃላቱ መናገር መለወጥ አለብን። ህዝብ ማከል እንትን ስለሆነ የሌላ ብሔር እንግዲህ እዚህ ጋር ጽሁፌን ማስተካከል አለብኝ። I think የሆነ ስለት ምናምን የተነገረኝን ነገር ነው ቁጭ ያደረኩትና ሚዲያ ላይ ስለማያስፈልግ በሆነ ነገር መለወጥ አለብን። በቤንች ማጂ ዞን በሸካና በቴፒ የሌላ ተወላጅ ናቸው የተባሉ በሙሉ በተለያዩ ነገሮች የኃይል እርምጃ እየተወሰደባቸው ንብረታቸው እየተዘረፈና እየተቃጠለ መሆኑ ስለቱን እዛ ጋር ስለት የጻፍኩትን የሆነ ነገር የጻፍኩትን እዛ ጋር አንሱልኝ። ህዝቦች በተወሰነ ነገሮች የቤንች ማጂ ህዝብ እንዳለ ጠቅላላ መወቀስ የለበትም፣ መወቀስ የለበትም። ምክንያቱም ይሄ ጥቅም የሚፈልጉና በተለያዩ ነገሮች የሚያደርጉ አደጋ እየፈጸሙ ያሉት በእነዛ ሰዎች ሙሉ መላው ህዝብ መወቀስ የለበትም የሚል እምነት ስላለኝ ነው። I think እኔ ጽሁፌን እዚህ ጋር edit በኋላ edit አደርገዋለሁ። ይሄን ነው የምላችሁ። Okay፣ ወደ መጀመሪያው ርዕስ እንግባላችሁ። ቆጥበን ነው የምንናገረው። ወያኔን የሚጠቅም ነገር አንናገርም። እዚህ ጋር ቅድም አንድ ቁጥር የጻፋችሁ ሌሎቻችሁ ወያኔን የሚጠቅም ነገር ስለሆነ የማንጠቀመው ነገር አለ። Okay፣ እሱ ሰን አንተ ግድያ በለው እንደፈለከ ለውጡት። Okay። በዶክተር አብይና በሊቄስታን ወያኔ መካከል የነበረው ውዝግብ በስዩም መስፍን የሚመራው እንዲሁም ቁጥራቸው 102 የሆኑ የተመረጡ የትግራይ ነገር ታማኝ ያላቸው ሚሊሻ መኮንኖች፣ ሚሊሻ ኮሎኔሎች፣ ሚሊሻ ጀነራሎች፣ unprofessional ደህንነቶች ለውጡን ከማደናቀፍ ባሻገር ተገዳዳሪ ኃይል ሆኖ በመውጣት የተጨማለቀ የነተበ የተጠላ ክብራቸውን ለመመለስ በመፍጨርጨር ላይ የነበረው የስዩም መስፍን ከትላንትና በስቲያ ከብዙ ድርድር በኋላ የስልጣን ሹመት ተሰጥቶት ወደ ጃፓን ማቅናቱ እንዲሁም የኤሲያ ሀገራት አምባሳደር ሆኖ መሾሙ ይላል። Okay፣ የመጀመሪያ እዚህ ላይ እንበል። እዚህ ጋር እንግዲህ ምንድን ነው የተፈጠረው? 102ቱ ወገኖቼ ጀነራሎች፣ የአድዋ ጀነራሎች ከመካከል ላይ ተፈልቅቆ ተወስደዋል። አንድ በሉኝ። ኮሎኔሎች ተወስደዋል። ይሄንን ኃይል ብቻ አለ በቃ ሆን ብሎ የተሰራ ነገር እንግዲህ አስቀድሞ ዶክተር አብይ ያ ቦታ ላይ ከመሄዱ በፊት ይሄን ነገር አስቀድመ ስናገር ነበር። 100 ምናምን ነበሩ ያን ሰዓት 102 ነበሩ። አሁን 100 205 ናቸው ተብሎ ነው የተሰጠን። ስለዚህ ምን እየተደረገ ነው? ለውጡ ልክ ዶክተር አብይ ወደ አሜሪካ ሲሄድ የነሱ እየተደራጁ የነበሩትን ቀጥታ ከመቀሌ ከጨለማ ውስጥ ወደ ቦታቸው መጡና ዶክተር አብይ ማክሰኞ ዕለት ሲመጣ እነሱ ያው ቀጥታ መርዝ ምናምን የተባለው ይሄ የውሸት ወሬ ምናምን እሱን ተውት። ይሄ እንተ ፕሌላ ጋርዱ ምናምን እሱን ተውት። ቀጥታ ማለት ነው ተገዳደሩት። መገዳደር ጀመሩ ማለት ነው። መገዳደር በሚጀምሩበት ሰዓት ላይ ቤተ መንግስቱ የጠበቀው ሊቀ ስልጣን ወያኔ ነው። ከዛ በኋላ ቀጥታ መገዳደር ጀመሩ። ከዛ በኋላ ያው የውጭ የኃይል ሚዛን ገባ፣ ማደራደር ጀመረ። በድርድሩ መሰረት ወደ ስልጣን የመምጣት በደረታቸው ተስበው የፈለገ ዓመት ትንሽም ቢሆን ወደ ስልጣን መምጣት ያ ምንድነው ሲያደራድራቸው ያለመከሰስ መብታቸው፣ አንደኛ ያለመከሰስ መብታቸውን ነበር ሲደራደሩ የነበሩት። ላለመከሰስ መብታችን ደግሞ ምን ዋስትና አለን የሚለው ላይ ደግሞ ሁለተኛ ድርድር ነበር። ያለመከሰስ መብታቸው ተደራደሩ። Okay fine ተባለ። ለዛ ደግሞ ምን ዋስትና አለን የሚለው ላይ ተደራደሩ። ሁለተኛ ሲደራደሩ ያው ስዩም መስፍን ወደ ስልጣን መምጣትና ማንኛውም ነገር ያለመከሰስ መብታቸው እንዲጠብቅላቸው ከዶክተር አብይ ጋር እንደ አምባሳደርነትም ቤተ መንግስት ውስጥም እንደፈለገ ወጣ ገባ ብሎ የመመላለስ እንዳለ መብት ተሰጠው ማለት ነው። እንግዲህ ዶክተር እንትን ስዩም መስፍን ምን ሲናገር እንደነበር ታውቃላችሁ። ምን ሲናገር እንደነበር በቪዲዮ ላይ በምን ሲያስተላልፍ ነበር? የዛሬ 2 ወር 3 ወር ምን ሲናገር እንደነበር ሁላችሁም ሰምታችኋል። ያለው ነገር ይሄ ነው። ወያኔ በዚህ በኩል ላይ ላለመከሰስ መብቱ ተደራድሮ ስዩም መስፍንን አስቀምጠዋል። በዛ ጋር guarantee ማለት ነው። ሁለተኛው ይሄ ነው። እንግዲህ ይሄኛው ኃይል የሆነው በምንድን ነው? ዶክተር አብይን ካወረዱት አገሪቷ ትታመሳለች፣ ያውቃሉ። አገሪቷም የመበተን እድል ይኖሯታል። ያንን ስለሚያውቁ ምዕራቢያኖች ከፍተኛ ገንዘብ በቢሊየን ገንዘብ ስላበደሩ ለኢትዮጵያ ያበደሩት በዘራችን አይደለም ወይ በእኔ ኦሮሞ ወይ በአንተ አማራ ወይ በአንተ ጉራጌ ወይ በጋምቤላ አይደለም፣ ያበደሩ በኢትዮጵያውያን ነው። ስለዚህ የራሳቸው ህልውና መጠበቅና የራሳቸው ገንዘብ ግዴታ ማለት መመለስና የኢትዮጵያ ላይ ያላቸውን interest ለማስጠበቅ አገሪቷን በአንድ እዝ እና አገሪቷን በዶክተር አብይ ስር መገዛት ይፈልጋሉ። ያንን ስለሚፈልጉ ለራሳቸው ሲሉ ነው ይሄን ነገር ማለት ነው። ከሊቄስታ ወያኔን አረፋ አስደፍቆ ምን ብለው ማለት እራሱ ማለት ነው አሸባሪ ነህ እስከ ማለት ድረስ፣ አንተ አሸባሪ ነህ እስከ ማለት ድረስ በተለያየ ነገሮች ማስፈራሪያ ምን ማለት የመጨረሻ ማለት ነው። አልሞት ባይ ተጋዳይ ሆኖ ያለመከሰስ መብቱን ብቻ ነው ያስከበረው። ይሄ በውጭ የኃይል ሚዛኖች የተደረገ ነው። ይሄን ነገር ማወቅ ያለብን ምንድን ነው? መሳሪያ ይዘን አይደለም እኛ እዚህ እንትን ይሄ ለውጥ የመጣው። ይሄ ለውጥ የመጣው በመሳሪያ ወይ በታንክ ወይ በ plane ወይ በጄት አይደለም። ተዋግቶ አይደለም ዶክተር አብይ የመጣው፣ በራሱ በህዝብ ትግልና በፖለቲካ ብልጠትና በዚህ አይነት ነው የመጣው። ስለዚህ የውጭ የኃይል ሚዛን በጣም ጠንካራ ነበር።
ሲአይኤም ያው ውጪ ባለፈው በምርመራ የተነሳ ገብቷል። የራሱ ስውር የሆነ እንትን ጽህፈት ቤትም ገብቷል። እስካሁን አልወጣም። ይሄ ግልጽ የሆነ ነገር ታውቃላችሁ። NSIም የእንግሊዙ እስካሁን ድረስ ስውር የሆነ እንትን ከፍቷል። የራሳቸው ኤምባሲ ውስጥ ነው የከፈቱት፣ እዛው አለ። ስለዚህ ይሄ ኃይል ማለት ነው ለውጡ እንዳይገለበጥ የተደረገው በውጪ የኃይል ሚዛን ነው እንጂ ነገሮች አደጋ ነበሩት፣ በጣም አደጋ ነበሩት። ስለዚህ አሁንም ቢሆን ፍጥጫው አላለቀም። ያለቀ እንዳይመስላችሁ ገና ነው፣ አላለቀም ፍጥጫው። ስለዚህ አሁን እዚህ ጋር እንትን እላለሁ፣ ፍጥጫው አላለቀም፣ ያለቀ እንዳይመስላችሁ። ስለዚህ አሁን በዚህ በኩል ላይ በሆነ በኩል ላይ ተደራድረው ምን ብለው ደብረ ጽዮንም በቃ አለ አይደለ አለን ለማለት እኛን ለማስፈራራት የኢትዮጵያ ሕዝብን በቃ የኢትዮጵያ ሕዝብን ለማስፈራራት ያደረገው ከሱ አጠገብ ሆኖ ምናምን የሚናገረው ነገር ንግግሮቹ ምናምን body language ኦቹን ሁሉ ነገር አይታችኋል። ይሄንን ነው I think አኒፋ ሲል ቆይ block አድርጓለሁ። ይሄው እዚህ ጋር ቶሎ ልክፈትላችሁ አንዴ እንትን ሌላ ፌስቡክ ልክፈትላችሁ ቶሎ እንትን እያየው ነው። ቶሎ ብላችሁ የምታዩ ልጆች እንትን በሉ አንዴ እንትን ላዘጋጀው። ይሄው አዘጋጅቻለሁ። እዚህ ጋር እየተከታተልኩ ነው። ስሙን እንትን comment ሲያደርግ ላጣ አደርገዋለሁ። Okay። ስለዚህ አሁን ያለው ነገር ይሄ ነው። ያለው ነገር አሁን ይሄ ነው ማለት ነው። በዶክተር አብይና በሊቄስታ ወያኔ መካከል ያለው ይሄ ነው። እንግዲህ ዶክተር አብይ ለምንድን ነው 7 ቀን የቆየው ምናምን? በጣም ኃይለኛ ፍልሚያ ነበር። ከ7 ቀን በላይ ነው የፈጀው። ያው የምታዩት በዚህ አጋጣሚ እንግዲህ የራሱን ነገርም እያደረገ ነው። ወያኔ እየተኛ አልነበረም። እሱም ራሱ የራሱን የቻለ ርዕስ አለው። ራሱን የቻለ ርዕስ አለው። ምን ምን ሲዘርፍ ነበር ከባንክ ቤቶች ምን ምን በየቤቱ ላይ የነበረውን ኖቶች እንዴት አድርጎ እንትን አለ። እሱም በኋላ ራሱን የቻለ እንትን ርዕስ አለው። ስለዚህ ሊቀ ወያኔ በዚህ በኩል ላይ ተገዳደረ። ማን ነው ይሄን ነገር ያደረገው የሚለውን ሁለተኛ ርዕስ አለው። አሁንም ደህንነቱ ራሱን የቻለ አለው። ስለዚህ ደህንነቱ ላይ ስንመጣ በጣም ብዙ ነገሮች እንመጣለን። የኢትዮ ቴሌኮም ያደረገውን ነገር ከማን ከማን ጋር ነው ምስጢሩን ሲወይ እንትን ሲሰጥ የነበረው የሚለውን ሁሉ ነገር እናያለን ማለት ነው። ይሄን ነገር ስናይ በስነ ስርዓት ሁሉንም ስማቸውን እየጠቀስን እናያለን። ስለዚህ ይሄ ነው ማለት ነው በሊቄሳ ወያኔ ቶሎ ርዕሱን ለማሳጠር ማለት ነው። ቶሎ ርዕሱን ለማሳጠር ይሄ ነው። እስኪ ሌላ ስልክ ልክፈት ቶሎ ብዬ አንደኛው ስልክ ለ block ስለከፈትኩ አንደኛው ስልክ ልክፈትላችሁ። Okay ይቅርታ፣ እንዴ ሌላኛው ስልክ እስከከፍት ድረስ ነው። Okay አንዴ ይቅርታ ጠብቁ፣ አንዴ ጠብቁኝ። ሌላ ስልክ እየከፈትኩ ነው። በፍጥነት ለመክፈት እሞክራለሁ። ገባችሁ? ይሄንን ነው የምላችሁ። Okay ከፍቼዋለሁ። Okay እዚህ ጋር እንግዲህ አሁን ይሄኛውን አንደኛውን እንትን ብለናል። እስቲ ወደ ሁለተኛው ጸጥታ ኃይል እንሂድ። እስቲ እዚህ ጋር ሁለተኛው ድርድራቸው ማለት ነው 11ዱ በሰኔ 16 ላይ የነበረው የፍንዳታ ላይ ተያይዞ የነበረው የጸጥታ ኃይሎች ዘር ነገዳቸው ትግሬ የሆነ ከአዲስ አበባ ምክትል ኮሚሽነር ግርማ ካሳ ጨምሮ ማለት ነው እንዲፈቱ ድርድር ነበር። በዚህ ጉዳይ ላይ ራሱ የውጭ ኃይል ራሱ አልተስማማበትም ነበር። መጨረሻ ላይ ሳይወድ በግዱ የውጭ ኃይል ሚዛንም ምርመራ ላይ ነበር። እንግዲህ ያው ታውቃላችሁ ምርመራ ላይ ነበር። እነ FBI ራሱ ምርመራ ላይ ነበር። ስለዚህ ምን ተደረገ? ነገ በዋስትና በቃ በዋስትና ይኸውላችሁ ነገ በዋስትና ይለቀቃሉ። Anyway በዚህ ድርድራቸው መሰረት እንዲለቀቁ በቃ ግዴታ መግባባት ስላለበት ነው። ግዴታ እዚህ ጋር ክርር ብለዋል። ስለዚህ ይሄ 11ዱ የጸጥታ ኃይሎች ግርማ ካሳን ጨምሮ ማለት ነው ነገ በዋስትና መብት ይለቋቸዋል። ግን ነገሩ በዋስትና መብት የሚባለው ነገር በደንብ አድርገው ያስረዳቸዋል። ምንድን ነው የሚለው? 11ዱ የጸጥታ ኃይሎች ምክትል ኮሚሽነር ግርማ ካሳን ጨምሮ በሰኔ 16 በወንጀል የተጠረጠሩት እንዳይከሰሱ በተደራደሩት መሰረት የይስሙላ ፍርድ ቤት ዋስትና መብት ነገ ሰጥቷቸው ከ2 ሳምንት በኋላ በተከሰሱት ክስ ከአቃቢ ሕግ በነፃ እንዲሰናበቱ መስማማታቸው ይላል። እንግዲህ እዚህ ጋር ምንድን ነው የሚያመለክተው መሰላችሁ? የይስሙላ ነው። እዚህ ጋር በዋስትና መብት ምናምን የሚባለው እሷ ድስኩር የሆነች ውስጥ እንትን ነች፣ ፕሮፓጋንዳ ለህዝቡ ምን ይላል ህዝቡ ግንዛቤ እንዳያገኝ ይሄ የተሰራ ጨዋታ አይደለም፣ የተስማሙበት ነገር ነው። ሳይወድ በግዱ እዚህ ጋር ተስማምቶ ነው። ስለዚህ ምንድን ነው የተስማሙት? እንዲፈቱ ማለት እንዳይከሰሱ ማለት በዋስትና ነገ ፍርድ ቤቱ ይለንትን ይላል፣ ዋስትና መብት ይፈቅዳል። ለማን? እንትን እነሱ ዋስትና መብት ይጠይቃል። በዋስትና መብት ይወጣሉ ማለት ከ2 ሳምንት በኋላ ምንም አይነት ነገር መረጃ፣ በቂ መረጃ የመክሰስ አላገኘውም ብሎ አቃቢ ሕጉ ምን ያደርጋል? ክሴን አቋርጫለሁ ብሎ ለፍርድ ቤት ይናገራል። ፍርድ ቤት ደግሞ ምን ያደርጋል? በነፃ ተሰናብቷቸዋል ብሎ ያሰናብታቸዋል። ይሄው ነው እየተደረገ ያለ። ይሄ ነው እየተደረገ ያለ። ስለዚህ እዚህ ጋር ምንድን ነው የሚያመለክተው? ወዴት እየሄድን ነው? እነዚህ ሰዎች 20% ወደ ስልጣን መጥተዋል። 80% ተውት፣ የማይታሰብ ነገር ነው። ይሄ ነገር ማድረጋቸው 20% እነዚህ ሰዎች ጉልበታቸውን መሳሪያ ይዘው እያሳዩ ነው። ስለዚህ ወደ መፍትሄ እንሄዳለን። አሁንም እዚህ ጋር ወረድ ብለን የምናገረው ነገር አለ። እባካችሁ የምትደውሉ ሰዎች፣ አሁን ሌላ ስልክ ስለከፈትኩ ነው፣ አንደኛው ስለ block ስለከፈትኩ ነው እንጂ ስልኮች ሁላ መዘጋት ነበረባቸው። እንግዲህ ይሄንንም ግዴታ መዝጋት ስላለብን ነው። I think ምን እንደምናደርግም ግራ ገባን። አታጣደፉኛላችሁ። በዚህም በዚህም እንዴት እንግዲህ በጣም ብዙ ጠላት እንደሆናችሁ እናውቃለን፣ እረዳችኋለሁ። መቼ ምን አባቴ ላድርግ፣ አስጨነቋችሁ አይደል? አረ እንትን በቃ ሁላችንም አስጨነቋል። ሁሉንም በቃ ምን አባቴ ላድርጋችሁ እንደው እኔ እንዴት አድርጌ እንደምረዳችሁ። ቆይ ሌላ ስልክ ደግሞ ልክፈትና ያኛውን እዘጋላችኋለሁ። ወይ ጉድ! Okay፣ ይሄኛውን ደግሞ ከፍቼላችኋለሁ። እስቲ በዚህ ደግሞ መቼም ትመጡ እንደሆነ አላውቅም። Okay፣ የመጨረሻው ድርድሩ ልንገራችሁ። አሁን ደግሞ ያለው ድርድር ማለት ነው። ትንቅንቅ የያዘው ደብረጽዮን የተናገረው የትንቅንቅ የተያያዙበትን ደብረጽዮን ገብረ ሚካኤል የኢንሳ ምክትል ኃላፊ ቢኒያም ለማስፈታት እየተደራደረ መሆኑ ትንቅንቅ ላይ ናቸው። እዚህ ላይ መግባባት አልተቻለም። መግባባት አልቻለም። በተአምር ይሄ ሰው መፈታት የለበትም ይላል እነ ዶክተር አብይ ቡድን፣ ምዕራባውያኖችም በዚህ በኩል ላይ መፈታት የለበትም ይላል። በዚህ በኩል ላይ በጣም ኃይለኛ ትንቅንቅ ተነስቷል ማለት ነው። ስለዚህ የቢኒያም ነገር በ point ያዙልኝ። ሊፈታ እኔ እንደ ራሴ ግምት 55% ቢኒያም ሊፈታ ይችላል የሚል ግምት አለኝ። 45% ነው አይፈታም የሚል ግምት ያለኝ። ለምን? መሳሪያ እስከያዘ ድረስ፣ በዚህ አይነት ትንቅንቅ ላይ እስካለ ድረስ ወያኔ ያስፈተዋል የሚል ግምት አለኝ። እኔ የራሴ ነው የምሰጠው። ይሄ የራሴን እንትን ነው እየሰጠው ያለሁት። የራሴ የሆነ ግምት ትሰጣለህ። ስለዚህ ሊቀ ስልጣን ወያኔ ምን ሰጠሁት? 55% ሰጥቼዋለሁ እንደሚያስፈታ። ይሄንን ነው 45% የራሴ እንትን አድርጌ ነው። ስለዚህ ደብረጽዮን በዚህ በኩል ላይ 55% ይዟል ማለት ነው። ቢኒያም እንደሚፈታ ከዚህ እየታየን ያለው። ስለዚህ ይህቺን ቪዲዮ ለምልክት አስታውሷት። ሁላችሁም ጣቴን እንደዚህ እያስኩባት ነው። ቀኑንም አስታውሷት። ቢኒያም ይፈታል አይፈታም የሚለው አስቀድሜ መናገሬን ልብ ብላችሁ አስታውሱልኝ። ይሄንን ቁጭ አድርጉና ሰዓቷን ደቂቃዋን መዝግቧት በጭንቅላታችሁ ውስጥ። ይሄንን ነው ብላችሁ። ስለዚህ ሊቀ ስልጣን ወያኔ በአንደኛው ርዕስ ይሄኛውን ነው የምለው ማለት። እስቲ ወደ ሁለተኛው ርዕስ እንመለስ። ወደ ሁለተኛው ርዕስ እንግባ። ሁለት፣ የብሔራዊ መረጃና ደህንነት ሹም ጀነራል አደም መሐመድ ከሊቀ ስልጣን ወያኔና ኢትዮ ቴሌኮም ጋር በመሆን የተሰጠውን ግዳጅ ለመወጣት እና ለውጡን ለመቀልበስ ክፍተት ሲሰጥ የነበረ መሆኑን የተረዱት የደህንነት ቢሮ ሰራተኞች በአሁን ሰዓት ለሁለት ተከፍለው እርስ በርስ በጥርጣሬ በመተያየት የህዝቡን የኃይል ሚዛን በመለካት ደህንነት ሹሙ የሚያዛቸውን ትዕዛዝ መረጃ አሳልፈው መስጠት መጀመራቸውን የተመለከተው የብሔራዊ መረጃና ደህንነት ሹም ጀነራል አደም መሐመድ አራቱ ዋና መምሪያ በየተራ ሰብስበው መማፀን መጀመሩ ይላል። እንግዲህ እዚህ ጋር አንደኛው መምሪያ አይመለከትም ወገኖቼ፣ የሀገር ውስጥ ዋና መምሪያ አይመለከትም እሷን። Okay፣ እዚህ ጋር መጀመሪያ እስቲ እዚህ ጋር እንትን ከኢትዮ ቴሌኮም ጋር ምን አይነት ግንኙነት አለው ይህ ሰውዬ የሚለው ቁጭ ቁጭ እናድርግላችሁ እስቲ። መጀመሪያ ይኸውላችሁ ወገኖች፣ ጀነራል አደም መሐመድ እንግዲህ የኢትዮ ቴሌኮም ጋር ግንኙነት ነበረው። ይሄን 4 ወር ሙሉ የኢትዮ ቴሌኮም ዶክተር አብይ በስነ ስርዓት ማለት ነው የውጭ ጉዳይ ሚኒስቴር ሰራተኞች ከታች ጀምሮ እስከ ላይ ድረስ ሰራተኞችን ስልካቸውን ጠልፎ ማንኛውንም ነገር ሲከታተል የነበረ ቡድን ነው። ይሄ ማለት በማን ነው ይሄ ሰውዬ ሲከታተል የነበረው? ሊቀ ስልጣን ወያኔ ዶክተር አንዱዓለም ሊቀ ስልጣን ወያኔ የኢትዮ ቴሌኮም ስራ አስኪያጅ የነበረውን አሁን እንኳን ከስልጣኑ በቀደም ወርዷል። ሳምንት ሳምንት እየሆነ ነው ከስልጣኑ ወርዷል። ስለዚህ ሊቀ ስልጣን ወያኔ ዶክተር አንዱዓለም አድማሴን ከጀነራል አደም መሐመድ ጋር አንድ ላይ በማቀናጀት ማንኛውንም መረጃ ጀነራል አደም መሐመድ፣ ዶክተር አድማሴ፣ ዶክተር አንዱዓለም አድማሴ ይሄንን መረጃ አሳልፎ ለሊቀ ስልጣን ወያኔ እንደሚሰጥ እያወቀ ክፍተት ሲሰጥ ነበር ብለው ደህንነቶች እና የቴሌኮሙኒኬሽን እዚህ ጋር ምንድን ነው? ቆይ እስኪ እውነተኛው የቴሌኮሙኒኬሽን ቴክኒክ መምሪያ በስነ ስርዓት ይሄንን መረጃ ማለት ነው አሳልፈው ለራሳቸው ለደህንነትም ሰጥተውታል፣ ለዶክተር አብይም ሰጥተውታል። ለዶክተር አብይ ወዲያውኑ ሲሰጥ ወዲያውኑ የሰውዬ ከሳምንት በፊት ከስልጣኑ ላይ ተነስተዋል ማለት ነው። ዶክተር አንዱዓለም አድማሴ ማለት ነው። ዶክተር አንዱዓለም አድማሴ ማለት በስነ ስርዓት ሁሉን ለብዙ ጊዜ ማለት ነው የሰው ስልክ በመጥለፍ፣ የተቃዋሚን የማንኛውንም ስልክ በመጥለፍ ማንኛውንም መረጃ ሲሰጥ የነበረ፣ ራሱ አዲሱ ኦህዴድን ከመመረጡና አንድ ላይ ከመንኮኑ ወት ማንኛውንም ነገር ሲውል ምስጢራቸውን እያወጣ ምን እያለ ለሊቀ ስልጣን ወያኔ ሲሰጥ የነበረና ከሞትም ያላተረፈው ቡድን ነው። ዶክተር አንዱዓለም እንግዲህ ዶክተር አንዱዓለም አድማሴ ሊቀ ስልጣን ወያኔ ሊያተርፈው ያልቻሉ ማንኛውንም ምስጢር እየጠለፈ ምን እያለ ለሊቀ ስልጣን ወያኔ ይሰጠ ሊያተርፈው ያልቻለው ሰውዬ ነው። መጨረሻ ላይ ከጀነራል አደም ጋር ይሄ ጀነራል አደም ይሄንን እያወቀ እንግዲህ ያደረገው ነገር ምንድን ነው? ምስጢሩን እያወቀ ምን እያለ በስነ ስርዓት ነው የተወው። ይሄን ነገር ሲያደርግ እንግዲህ ምንድን ነው የተወው? እዚህ ጋር አንድ ነገር አለ። እንትን የአቶ ክንፈ ዳኜ ወንድም እናነሳለን። የአቶ ክንፈ ዳኜ ወንድም ደግሞ አለ። አቶ ክንፈ ዳኜ ወንድም ደግሞ እዚሁ ቴሌኮም ውስጥ የሚሰራ ነው። አቶ ዳኜ ክንፈ ወንድም ደግሞ ማለት የሜቴክ ማለት ነው። የሜቴክ ዋና ስራ አስኪያጅ ጀነራል ክንፈ ዳኜ ማለት ነው። ጀነራል ክንፈ ዳኜ ማለት እንግዲህ እኔ ብርጌደር አባቱ ይጥፋና ይሄ የውሸት ብርጌደር ጀነራል ምናምን የሚባለው ይሄ እና ጆዋን ውሻ፣ አንተ ሚሊሻ ነህ። ሚሊሻ ጀነራል ክንፈ ዳኜ ነው እንጂ እኔ ብርጌደር ምናምን ብዬ አልጠራህም። እኔ እናንተን አውቃችኋለሁ። ምን እናንተ ክብር ይሰጣችኋል? ክብር አባታችሁ ይጥፋና ይሄ ሰውዬ ኢትዮ ቴሌኮም ውስጥ የራሱ ወንድም አለ፣ ኢሳያስ ይባላል። ይሄ ኢሳያስ የሚባለው ማንን ነው እንትን የሚለው? ማንን ነው control የሚያደርገው? ዶክተር አንዱዓለም አድማሴን ማንኛውንም ክትትል አድርጎ በራሱ ቁጥጥር ስር አውሎታል። ማን? ኢሳያስ የሚባለው። ኢሳያስ የሜቴክ ስራ አስኪያጅ፣ ዋና ስራ አስኪያጅ ክንፈ ዳኘ፣ የሚሊሻው ጀነራል ክንፈ ዳኘ እንግዲህ በሙስና ተባሮ ራሱ እንትን ትግራይ ውስጥ መሽጎ ያለው የሱ ወንድም ነው። ይሄ የዚህ ሰው ወንድም ማንን ነው የ control ያደርገው? ዶክተር አንዱዓለም አድማሴን ጥፍንግ አድርጎት ማለት ጥፍንግ አድርጎ ማንኛውም ነገር እየተከታተለ እግር በእግር እየተከታተለ እያስገድደው ማንኛውም ስራ እንዲሰራ የሚያስገድደው በራሱ ይኸውልህ በዶክተር አንዱዓለም አድማሴ ላይ የተጫነው ይሄ ሰው ነው። ዋና የሊቀ ስልጣን ወያኔ ያ እንትን ለውጡን ለመገልበጥ የተቀመጠው የቋንጃ እከክ ዶክተር አንዱዓለም አድማሴ ላይ ጫንቃው ላይ ተቀምጦበታል። ምን ያርግ? እኔ አንዳንዴ እንደው ነገሮችን ሰማ ዶክተር አንዱዓለም አድማሴ ላይ አልፈርድበትም። እንዴት እፈርድበታለሁ? ለምን እፈርድበታለሁ? ምንስ ትፈርዳለህ? ራያ ራያ የምትባይ አንቺ ቶሎ ብዬ ለእንትን ልገላግልሽ እዚህ ጋር። ውይ አንቺ ትግሬ ሆነሽ መጣሽብኝ። ይኸው ገላግዬሻለሁ። ራያ አማራ እንትን ወሎ አማራ እንጂ ትግሬ ሆኖ አያውቅም። በቻው ገላግዬሻለሁ። ስለዚህ ማለት ነው ዶክተር አንዱዓለም አድማሴ ማን ነው ጭንቅላቱ ላይ የተቀመጠው? አቶ ኢሳያስ እንግዲህ አቶ ባቲትፋ ኢሳያስ ነው እንግዲህ ኢሳያስ ነው የተቀመጠው። ኢሳያስ የሚባለው ሰውዬ በትንሽ የተማረ ነው። እውነቱን ለመናገር ትንሽ የተማረ ነው። ትንሽ እውቀት አለው። ከሊቀ ስልጣን ወያኔ ትንሽ ይሻላል፣ የተሻለ ነው፣ የተሻለ ነው። ትንሽ እውቀት አለው፣ የተሻለ ነው የሚባል ሰው ነው ይሄ ሰው ማለት ነው። ስለዚህ ቴሌላ ተቀምጠው ማንኛውንም ነገር ስለላ፣ ማንኛውንም ነገር የለውጡን አካል የውጭ ጉዳይ ሚኒስቴር ቤተ መንግስት ድረስ ተቀምጠው ምን ብለው ሁሉንም ነገር የስልክ ልውውጥ ማንኛውንም ነገር ሲጠልፍ የነበረው ማንኛውም ንግግር ሲያደርግ የነበረው በዚህ ሰውዬ ነው። በክንፈ ዳኘ ወንድም የሜቴክ ዋና ስራ አስኪያጅ፣ የቀድሞ የሜቴክ ዋና ስራ አስኪያጅ አቶ በወንድማቸው በአቶ ኢሳያስ ነበር ይህንን ስራ ከዶክተር አንዱዓለም አድማሴ ጋር በመሆን የምትሲሉት። እንግዲህ ዶክተር አንዱዓለም አድማሴ የኢትዮ ቴሌኮም ስራ አስኪያጅ ዋና ዳይሬክተር ነበሩ። እሳቸውን ሁላችሁም ስለምታውቁ ብዙ ማለት አንፈልግም። እንግዲህ ይሄን ነው ብላችሁ አሁን ሁለተኛው የኢትዮ ቴሌኮም ውስጥ እንግዲህ ጠቅላይ ሚኒስትር ቢሮ በስለላ ብዙ ምስጢር አሳልፎ ሰለሞን ይስቲ እነዚህ ሰዎች እናንተ እኮ ብዙ ነገር አላችሁ ወገኖቼ። ለነገሩ እኔ ስራ አስፈታችሁኝ ትላንትናና ዛሬ እንኳን ደርሼባቸዋለሁ። ትላንትና ስራ አስፈታችሁኝ። ትላንትና ስራ አስፈታችሁኝ። Okay፣ ደህንነት ሹሙ ለሁለት መከፈሉን ደግሞ እንመለስ። ደህንነት ሹሙ ለሁለት ተከፍለዋል። በአሁን ሰዓት የለውጡ ደጋፊ የለውጡ ኃይል ደጋፊ ደህንነቶች ሙሉ በሙሉ ከዶክተር አብይ ጋር ነው ያሉት። አራቱ ዋና መምሪያዎች ማለት ይሄ የለውጡ ኃይል እነ ዶክተር አብይ በኩል ላይ የተሰለፈ ጠንካራ ኃይል የአማራና የኦሮሞ የደቡቡ የሁሉም ኢትዮጵያዊ ለውጥ ፈላጊ ኃይል አለ። ዘር ነገዱ ትግሬ ካልሆነ ውጪ ማለት ደህንነት ላይ ያለው ዘር ነገዱ ትግሬ ያልሆነ ውጪ እያንዳንዱ ደህንነት አማራው፣ ኦሮሞው፣ ደቡቡ እንዳለ ማለት ከዶክተር አብይ ከለውጡ ጋር ጎን ወግነው መላው ኢትዮጵያ ሕዝብን አቅም ሁሉ ነገር እየለካ ለሁለት ተከፍሏል። አንደኛው ቡድን ለሁለት የተከፈለው ቡድን እንየው። ይሄ ኢትዮጵያዊ ነው ማለት ነው። ሁሉም በኢትዮጵያዊ የሆነ ከዘር ነገዱ ከትግሬ የሆነ ይሄ ከዶክተር አብይ ጋር የተከፈለ ነው። አንድ በሉ። ከሊቀ ሰይጣን ወያኔ በኩል ደግሞ የቆመ ቡድን እንየው። ከጀነራል አደምና ከሊቀ ሰይጣን ወያኔ ቡድን እንግዲህ ጀነራል አደም እዚህ ጋር የሚማጸነውን እናያለን። ሊቀ ሰይጣን ወያኔ የሆነ ዘር ነገዱ ሊቀ ሰይጣን ወያኔ የሆነ እንግዲህ የዘር ነገድ ስል ትግራይ የሆነ ማለት ነው። እነዚህ ደግሞ ከለውጥ ለውጡ ማለት ነው ለመቀልበስ የተቀመጡ ናቸው። ዘር ነገዳቸው ትግሬ የሆነ እያንዳንዳቸው የሚሰጣቸው መመሪያ በመውሰድ ራሱ ጀነራል አደም መሐመድ ደህንነት ሹሙን ሸብልለውት በራሳቸው ቁጥጥር ስር አስገብተውት በራዚኛ በኩል ደግሞ ይቆማሉ። ይሄ ቡድን እንግዲህ ለሁለት ቆሟል። ይሄ ለሁለት የተከፈለ ነው ማለት ነው። ይሄ ለሁለት የተከፈለው ቡድን በአሁኑ ሰዓት ማለት ነው ምን እየተደረገ ነው ያለው? የብሔራዊ መረጃና ደህንነት ቢሮ ሰራተኞች አልታዘዝም ማለት ትዕዛዝ አንቀበልም ወደ ማለት እየገቡ ነው። Okay፣ አሁን እዚህ ጋር እንየው፣ ጽሁፉ ላንብላችሁ። የብሔራዊ መረጃና ደህንነት ሹም ጀነራል አደም መሐመድ ከሊቀ ሰይጣን ወያኔና የኢትዮ ቴሌኮም ጋር በመሆን የተሰጠውን ግዳጅ ለመወጣትና ለውጡን ለመቀልበስ ክፍተት ሲሰጥ የነበረ መሆኑን የተረዱት ይላል እዚህ ጋር የተረዱት የደህንነት ቢሮ ሰራተኞች በአሁን ሰዓት ለሁለት ተከፍለው እርስ በርስ በጥርጣሬ በመታየት የህዝቡን የኃይል ሚዛን በመለካት ደህንነት ሹም የሚያዛቸውን ትዕዛዝ መረጃ አሳልፈው መስጠት መጀመራቸውን የተመለከተው የብሔራዊ መረጃና ደህንነት ሹም ጀነራል አደም መሐመድ አራቱን ዋና መምሪያዎች በየተራ ሰብስቦ መማፀን መጀመሩ ይላል። እዚህ ጋር ነው እንግዲህ አሁን ለሁለት መንከል እንዳለ ኢትዮጵያዊ የተባለ ደህንነት ዘር ነገዱ ከትግሬ ውጪ የሆነ ኢትዮጵያዊ የተባለ ደህንነቶች ሙሉ በሙሉ ልባቸው ሸፈተ። ልባቸው ሸፍቶ ትዕዛዝ ያለመቀበል ሰውየውም ማለት እንደውም እርስ በራስ እስከ መናበብ በአይን እስከ መግባባት ይሄ ድረስ በመድረስ ለውጡን እየጠበቀ ያለው ይሄ ቡድን ነው። ለውጡን እየጠበቀ ያለው ይሄ ቡድን ነው። ይሄ ቡድን ለውጡን በመጠበቅ የህዝብ ፍላጎት የህዝብ አቅም በማየት ምን ማለት ትዕዛዝ እስካለመቀበል ድረስ በመድረስ ራሱ መጨረሻ ላይ ደህንነት ሹሙን አስገድደውት ማለት አስገድደውት በእያንዳንዱ መምሪያ ላይ ገብቶ መለማመጥ እስከ መለማመጥ ኧረ ግድ የለም ለውጡ ላይ ነው ያለነው እስከ ማለትና እስከ ማስመሰል እስከ በሸንኮነቱ ተቀምጠው ስብሰባ ላይ ተቀምጠው ሲያላግጡበት ነበር። ግድ የለም የኛ ኮድ በጣም ባላችሁ ላይ ነው ያለው። አራት አራት በጣም በጣም አሪፍ ድራማ ነው። በጣም ይስቅ ነበር። አራት አራት እባክህ እባክህ እቺን ነገር ንገርልኝ ብሎናል። እንደው ጀነራል አደም መሐመድ አንተ እንደው ለውጡ ላይ ነው ባለው ምናምን ብለህ ስታላግጥ ትንሽ አይከብድህም?
ትንሽ አይሰቀጥጥም? እንደው ትንሽ አይሰማ? እንደው የኛ ልጆች መካከላችን ላይ ቁጭ ብሎ ማለት ነው ሲሰሙ ምን ሲሉ፣ አንተ አላጋ አንተ እኮ በሁለት ቢላ፣ አንደኛው ዶማ ቢላ አንደኛው ስለት ቢላ ይዘህ በሁለት ቢላ ልትበላ ከለውጡ ጋር ነው እያልክ ያለ ነው እንዳለ ግን ኢትዮጵያዊ ደህንነቱ እንዳለ ቁልጭ ብሎ ማለት ነው ለእናት ሀገር መስዋዕት ለመክፈል እንዴት እንደቆረጡ ባያል ራሱ ወያኔ ራሱ ዋይ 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 ጉድመጽያ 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 እስከ ማለት እኮ ነው የደረሰው። ራሱ ሊቀ ሰይጣን ወያኔ ነገ ይኸውልህ ዘር ነገዱ ትግራይ የሆነ የኛ ይኸውልህ ኢትዮጵያዊ ጠቅላላ ደህንነት እየሰለሏቸው ነው። እዚህ ጋር guarantee ልስጣችሁ፣ ለውጡ ይኸውልህ ለውጡ ደህንነቱ እንዳለ ሙሉ በሙሉ በኢትዮጵያዊነት በለውጥ ያመነ ለውጥ ስለሆነ ራሱ ሊቀ ሰይጣን ወያኔ ዘር ነገዱ ትግራይ የሆነ እየሰለሉት ነው። ስለላ ላይ ጥርጣሬ ምናምን ሰው በስለላ ላይ ማንኛውም ነገር እራሳቸው እርስ በራሳቸው ስልካቸው የራሳቸው ስልክ እንትን ብለዋል። እግዚአብሔር የተመሰገነ ይሁን። ይሄንን ነው የምላችሁ። ያንን ነው እውነቱን ሁሉ ነገር ከፈለጋችሁ ሁሉንም መግለጽ ስላለብን ነው። እስቲ አንደኛው ዋና መምሪያ ደግሞ እንይ እስቲ። ያቺ ያልተነካቸው ዋና መምሪያ ያቺ ሀገር ውስጧ እሷ አልተነካችም። እሷ እዛ ስብሰባ አይካሄድም። እስቲ ለምን መሰላችሁ? እዛ ጋር የሆነ ነገር አለ። አንደኛው ዋና መምሪያ እንግዲህ አራቱ ዋና መምሪያዎች ማንኛውም ኢትዮጵያዊ ማንኛውም ለውጡን አካል ደጋፊ ሆኖ ቁጭ ብሏላችኋል ብያችኋለሁ። Okay፣ አንደኛው መምሪያ ነው እንግዲህ አሁን አንደኛው መምሪያ እሷ አይመለከታትም። እቺ ከጦር ኃይሎች በስተጀርባ ያለችዋ እሷን ተዋት። እሷ የሊቄስጣ ወያኔ የግሏ የመፈንጫዋ እንደፈለገ ማለት ወጣ ገባ እያለ የሚፈነጭበት ዋና ምናምን እንዳለ ማለት ነው፣ የሚዋኝበት ቤት ማለት ነው። ይሄ ቦታ ማለት ትልቅ ቦታ ነው ወገኖች። የሀገር ውስጥ ደህንነት ዋና መምሪያ ማለት ማንኛውም ሚኒስቴር ሲሾም ከታች ጀምሮ የሚሾም፣ ማንኛውም ነገር ማድረግ የሚችል፣ ከልካይ የሌለው፣ የፈለገውን ፈላጭ ቆራጭ የሆነ እዚህ ቦታ ላይ የተመደበው ከታች ጀምሮ ማለት አማኑኤል ኪሮስ የሀገር ውስጥ ደህንነት ዋና መምሪያ ኃላፊ አማኑኤል ኪሮስ በራሱ ነገድ ብቻ ከላይ እስከ ታች ድረስ ሌላ ሰው ተመድቦበት ሲሄድ ሌላው ኢትዮጵያዊ የማይቀበል፣ አማራ ተመድቦ ከሄደ የሀገር ውስጥ ደህንነት ዋና መምሪያ አይቀበለውም። የተወሰነ ጊዜ ያሰራውና ይሸኘዋል። ይሄ መምሪያ ማለት ማንም በጣም ብዙ ሰዎች ታውቃላችሁ ወገኖቼ፣ እንደው የአዲስ አበባ ልጅ የሆነ ለውጥ ምናምን ከተነሳ የሆነ ነገር ከተነሳ እንደው እባካችሁ እባካችሁ ከጦር ኃይሎች በስተጀርባ ያለው ደህንነት የሀገር ውስጥ ደህንነት ዋና መጀመሪያ መገባት ያለበት ሰንጥቃችሁ በሩን መግባት ያለባችሁ እዚህ ቤት ነው። እዚህ ቤት ከተያየው እዚህ ቤት ነው ዋና መግባት ያለበት። በጥንቃቄ ሁሉም ሰው በአይነ ቁራኛ focus የሚባለው ነገር ገባ። ጥንቃቄ ይሄንን ቤት ነው ማየት ያለባችሁ። ስለዚህ ይሄ ቤት ጀነራል አደም ሂዶ የተማጸነውም ነገር የለም፣ አልተማጸነም፣ ምንም ነገር አላለም፣ ምንም ነገር እንትን ያለ እዚህ ቦታ እንትን የሀገር ውስጥ ደህንነት ዋና መምሪያ ሂዶ ስብሰባም አላደረገም፣ ምንም አላደረገም። እስከነ ምልክቱ ንገረው ስለተባልኩ ነው። እስከነ ምልክቱ ንገረው፣ ንገረው። ጀነራል አደም መሐመድ የሚያደርገው እስከነ ምልክቱ እዛ ቦታ ላይ ስብሰባ እንዳልሄደ ንገረው ስለተባልኩ ነው። እየሰማ ነው። መቼም በሌላ ፌስቡክ ትሰማለህ። ጀነራል አደም መሐመድ ያንተ ስም ሲነሳ አንተ ራስህ እዚህ ውስጥ ቁጭ ብላል፣ እርግጠኛ ነኝ ትሰማለህ። ይሄንን ነው የምልህ ማለት ነው። ስለዚህ በኋላ ላይ እመጣብሃለሁ። እናንተ መፍትሄ ላይ እናንተ እንግዲህ ጀነራል አደም መሐመድ ማለት ማን ማለት ነው? ባጭሩ ልንገራችሁ። ይሄ ሰው ማለት በአጠቃላይ የአየር ኃይል እንግዲህ ያለምንም እውቀት ያለምንም ችሎታ ያለምንም ክህሎት የአየር ኃይል አዛዥ የነበረ ይህ ሰው ማለት በአጠቃላይ የሙሉ ጀነራልነት ማዕረግ የተሰጣቸው ልክ ኃይለማርያም ደሳለኝ ስልጣኔ ለቅ ያለው ሲል የሙሉ ጀነራል ማዕረግ የተሰጣቸው ለነዚህ አራቱ ነበር። አንደኛ ጀነራል ብርሃኑ ጁላ፣ ሁለተኛ ጀነራል ሰዓረ መኮንን፣ ሶስተኛ ጀነራል አብርሃም ወልደማርያም፣ አራተኛ ራሱ ጀነራል አደም መሐመድ። ለነዚህ አራቱ በአንድ ጊዜ ማለት ነው ትከሻቸው መሸከም የሌለባቸው የሙሉ ጀነራል ማዕረግ፣ አገራችን የባህር በር የሌላት፣ አገራችን የባህር በር የሌላት የሙሉ ጀነራል ማዕረግነት ከዓለማችን ላይ አንደኛ የተሰጣት ውርደት ይሄንን ነው የተደረገው። ለነገሩ ለወያኔ እኮ እንትን ለወያኔ እኮ ጀነራል ማዕረግነት ይሄ ትልቅ ነገር መስጠት ለነሱ እኮ ወረቀት ማለት እኮ ነው። ለነሱ በጣም easy፣ በጣም በቃ ምን ብዬ ልንገርህ፣ ወረቀት ጽፈህ ምናምን መስጠት ማለት እኮ። ይሄ ሰውዬ ማለት በጣም የሚገርማችሁ ነገር እንግዲህ እንትን አንድ ሰው የጀነራል የእንትን የአየር ኃይል አዛዥ ለመሆን የሆነ ጀብድ መፈጸም አለበት ይላል። ለብቻው እንኳን ብቻ ሳይሆን የብዙ ውጊያ ማድረግ አለበት ይላል። ጀነራል አደም መሐመድ ራሱ አንድ ጄት ለብቻው ተነስቶ አብርሮ የማያውቅ ሰው እኮ ነው። አንድ ሰው እንኳን ማሰልጠን አለብን። አንድ ሰው እኮ የአየር ኃይል አዛዥ የሚሆነው አሰልጥኖ ጀብድ ፈጥሮ ጠላት አንበርክኮ ጠላትን ድምጥማጡን አጥፍቶ የሆነ ጀብድ እየሰራ መጨረሻ ላይ ወጣቱ ትውልድን አሰልጥኖ አሰልጣኝ ሆኖ ምን ብሎ በቃ የተለያየ ነገሮችን ሰርቶ ምን ብሎ ነው የአየር ኃይል አዛዥ የሚሆነው። እና ታዲያ ጀነራል አደም መሐመድ በምንድን ነው እባክህ? ጀነራል አደም መሐመድ ኢትዮጵያዊ የሆነውን ከአየር ኃይል ላይ በመኮርኮም ኢትዮጵያዊ የሆነውን ጠላቱ ኢትዮጵያዊ የሆነውን ከትግሬ ነገር በላይ ከአድዋ በላይ ሆኖ ከአድዋዎች በላይ ሆኖ ኢትዮጵያኖችን ሲያሳድድ የነበረው ማንኛውም ኢትዮጵያዊ ካፕቴን የሆኑትን የአይኑ ቀለም ያላማረው አንስቶ እስር ቤት ሲከት ሲያስደበድብ ሲያስገድል የኖረ ሰው ነው። ይሄ ሰው ማለት ወንጀሉ ይሄ ነው ተብሎ እንደው ስለዚህ ሰው ታሪክ ስለ አየር ኃይል ላይ የተሰራው ነገር በቃ ተነግሮ አያውቅም። አንድ ጊዜ ለብቻው በረራ አድርጎ አያውቅም። አንድ ጀት ለብቻው በረራ ይዞ የበረረበት ጊዜ የለውም። አልተማረም። ሁለተኛ ማለት ዩኒቨርሲቲ ገብቶ የተማረ ሰው አይደለም። ሶስተኛ ይሄ ሰው ማለት በእውቀት ብቻ ሳይሆን በታማኝነት እና በጎባጣ አሽከርነት። እንግዲህ አንዴ የሆነ ነገር እንደው እዚች ባል አንድ ጫካ ነበርና ጫካዎች እናድም አሉ። ምንድነው የምናድበው? ላለመቆረጥ እንዳድም። ምንድነው የምናድበው እንዴ? ማዕከላችን እኮ አለ እኮ ከማዕከላችን እኮ ነው ይሄ እንጨት እኛን የሚገለን። እንዴት ምናምን መጥረቢያ ላይ የሚገባው እንጨቱ ነው አሉ። ይሄ እንጨት ነው ከኛ ውስጥ የተቆረጠ ነው እኛን የሚገለን። ስለዚህ እኛ ማደም ካለብን እራሳችን አጠገብ ያለው የጫካው እንጨት ላይ። ስለዚህ ይሄ ሰውዬ ከኛ ውስጥ ወጥቶ የጎባጣ አሽከር ሆኖ የኢትዮጵያ ሕዝብ የጫንቃችን ላይ ማለት ነው ጫንቃችን ላይ የተቀመጠ ኢትዮጵያዊነትን የሚጠላ ኢትዮጵያዊነትን ራሱ ጠላት አድርጎ የሚያይ ሁሉን ሲያሳድድ የነበረ እያንዳንዱ የኢትዮጵያ ካፕቴን ሆኖ ኢትዮጵያዊነት ስሜቱ ከታየበት የትኛውም ቦታ ላይ ደረጃ እንዳይደርስ የሚያደርግ ዘር ነገዳቸው ትግሬ የሆኑት በታማኝነታቸው ብቻ ችሎታ አቅም አያስፈልጋቸውም። ለነሱ ለጀነራል አደም መስፈርቱ ምንድን ነው? የሊቀ ሰይጣን ወያኔ ታማኝ የሆነ ማን ነው ይባላል? የአድዋ እንጥጮ ልጆች ወይም የአድዋ ልጆች። ሁለተኛ ደረጃ ላይ የሚቀመጡት የመቀሌ ልጆች፣ በሶስተኛ ደረጃ ላይ የሚቀመጡት እራሱ የአክሱም ልጆች እራሳቸው የትግራይ ልጆች ናቸው። ደረጃ አላቸው፣ ደረጃ አላቸው። የወርቅ ልጅ ይኸውልህ 21 ካረንት ወርቅ፣ 18 ካረንት ወርቅ፣ 10 I think 9 ካረንት ወርቅ፣ 9 ካረንት ወርቅ እንደዛ ተብሎ ነው የተቀመጡት እነሱ ራሳቸው። አየር ኃይል ላይ እንደዚህ አድርጎ ነው ያስቀመጣቸው ጀነራል አደም መሐመድ። እንግዲህ ይሄ ነው እናንተ ስታደርጉ የነበራችሁ። አንተ ነህ እንግዲህ አንድ ጊዜ እንኳን በረራ አድርገህ የማታውቀው ዛሬ በዛ ማዕረግ ላይ ከዛ ላይ ሙሉ ጀነራል ማዕረግ ሰጥቶ መከላከያ ላይ ቁጭ አልክ። መከላከያ ዶክተር አብይ ደግሞ አነሳና ምን ሙሉ ጀነራል ሰጥቶ ምን ብሎ ከየአየር ኃይል አዛዥነት ሰጠ። የአየር ኃይል ከዛ በኋላ ምን አደረገ? የሙሉ ጀነራል ማዕረግን አራቱን ለመበተን ብሎ አንተን ከአየር ኃይል አዛዥነት ወደ ደህንነት ሹም፣ ጀነራል ሰዓረ መኮንን ሳሞራ ዩኑስን በጡረታ አባሮ ሰዓረ መኮንን እንትን ኤታማዦር ሹም፣ ብርሃኑ ጁላን የሙሉ ጀነራልነት ማዕረግ አንስቶ ምክትል ኤታማዦር ሹም፣ ጀነራል አብርሃም ወልደ ማርያም በጡረታ አሰናበተው። ይኸው ዛሬ እንትን ሶማሌ ክልል ላይ ልዩ ኃይል እያዘዘ የኦሮሞ ሕዝብን የሚገል ማለት ነው። ይሄው አራቱ ሙሉ ጀነራሎች በዚህ ነው የተበተኑት፣ ዶክተር አብይ የበተናቸው። ስለዚህ ጀነራል አደም መሐመድ አሁንም ቢሆን ከስልጣኑ ካልተወገደ ለለውጡ አካል በጣም አደገኛ ነው የሚሆነው ማለት ነው። ሁሉ ነገር መፍትሄ ነግራቸው። መፍትሄው ምንድነው? ይሄ ሰውዬ ያለምንም ቅድመ ሁኔታ ቦታውን መልቀቅ አለበት። ቦታውን መልቀቅ ያለበት መስፈርት ኢትዮጵያዊ ዘር ነገር ሳይሆን ችሎታ ባለው፣ ክህሎት ባለው፣ አቅም ባለው፣ በባንዲራ ፍቅር በደደደ፣ በሀገር ፍቅር በደደደ፣ በተማረ ኃይል የዚህ ሰው ቦታ መተካት አለበት ያለምንም ቅድመ ሁኔታ። ለምን ትንሹ ብሔር ሀደሬ ውስጥ አይሆንም። ችሎታ ካለው፣ አቅም ካለው፣ ክህሎት ካለው፣ በኢትዮጵያ ፍቅር በነደደ፣ በባንዲራ ፍቅር በነደደ ከሆነ ያ ቦታ ይገባዋል ብለን ስለምናምን ያለምንም ቅድመ ሁኔታ የዚህ ሰው ቦታ በኢትዮጵያዊነት መተካት አለበት ብለን እናምናለን። ይሄ ሰው ለለውጡ አስቸጋሪ ለውጥ የሚገዳደረን ይሄ ሰው ነው ብለን ስለምናምን አሁን ከዚህ በኋላ ለህዝብ እያሳወቅ ነው ማለት ነው። ህዝብ እያወቀ ነው። አየህ፣ ዶክተር አብይም ይሄን ነገር የሚገልጸውን ነገር ነው የሚፈልጉት። ስለዚህ አሁን ምን መደረግ አለበት? የኢትዮጵያ ህዝብ ይሄንን በሰማ ቁጥር ከዚህ በኋላ ማለት የዚህ ሰውዬ ላይ ስልጣኑን ይለቅ፣ ማንኛውም ኢትዮጵያዊ የሆነ ለውጡ እንዳይቀለበስበት ያለምንም ቅድመ ሁኔታ ይሄን ጫና መፍጠር አለበት። ጫና መፍጠር መልቀቅ አለበት ብሎ ይሄን ነው መሆን አለበት። ይሄ መሆን ያለበት ማንኛውም ኢትዮጵያዊ ለውጡ መቀልበስ የለበትም። ደሜን አፍስሻለሁ፣ በጣም መስዋዕት ከፍያለሁ። ይሄ ለውጥ ከዚህ በኋላ ወደ ኋላ መጎተት የለበትም። አዎ፣ ጀነራል አደም መሐመድ በኢትዮጵያዊ ዘር ነገድ ሳይሆን ዘር ነገዱ ኢትዮጵያዊ፣ ዘር ነገድ ኢትዮጵያዊ፣ ችሎታ፣ ክህሎት፣ አቅም ኢትዮጵያዊ ያማከለ በጭንቅላቱ በኢትዮጵያዊነት የተቀረጸ በዚህ ሰው መተካት አለበት ብለን እናምናለን። በዚህ አጋጣሚ ለህዝቦች ሁሉ እኩል ባይቶ የሚሰራ በባንዲራ ፍቅር የነደደ መሆን አለበት ብለን እናምናለን። Thank you so much። ወደ ሶስተኛ ርዕስ እንግባ። ወደ ሶስተኛ ርዕስ እንግባ። መዳብ ገበየሁ አንተም እመጣልሃለሁ፣ ግድ የለም መዳብ አንተንም እመጣልሃለሁ። አንተንም አልፋታችሁም። እናንተ ሁለታችሁ ከዚህ በኋላ ጥርሴ ውስጥ አስገብቻችኋለሁ። በጣም ከዚህ በኋላ ዋና ስራው ተብዬ ዋና ስራ ተብዬ የተሰጠኝ ስራ እናንተ ላይ ነው። ከዚህ በኋላ ሁለታችሁ ማለት ነው፣ ጀነራል አደም መሐመድና ሊቅንትን መዳብ ገበየሁ ከዚህ በኋላ ማለት የሰራችሁትን ወንጀል እየጎለጎልኩ ነው የማወጣው ወደ ኋላ እየተመለስኩ እናንተ ከዚህ በኋላ እናንተ ላይ ልፋታችሁ። ወደ ሶስተኛው ርዕስ ላይ እንግባ። ጀነራል አደም መሐመድ ዛሬ ክፍል 1 ነው። ገና ክፍል 2 ይቀጥላል። ክፍል 3 ይቀጥላል። ምን ምን እንዳደረግ ሁሉ ነገር ከዚህ በኋላ ወንጀሎች አንተ ላይ ምንትን መውጣት አለባቸው። ከዚህ በኋላ አንተን አልፋታህም። ጀነራል አደም መሐመድ ካንተ ከስልጣን እስክትለቅ ድረስ ልክ እንደ ጌታቸው ስራዬ ብዬ ከዚህ በኋላ ጥርሴ ውስጥ አስገብቼ አንተ ላይ ማንኛውንም መስዋዕት እከፍላለሁ። ይሄንን አስረግጬ እነግርሃለሁ። ሳረግ ደግሞ አንተም ታውቃለህ በደንብ አድርገህ። Okay፣ ጥያቄ አለኝ። ወያኔ 27 ዓመት በየሀገሩ ሲዘርፍ comment ኡ በደንብ ብዙ ስለሆነ አይታይም። Okay፣ ስለማይታይ ምንም ችግር እንትን ምንም በኋላ ከፈለክ ጠይቀኝ። ሶስተኛ ርዕስ ላይ እንግባ። ሶስተኛ፣ ሊቀ ሰይጣን ወያኔ የሰሞኑን ግርግር በመጠቀም በ9 ቀናት ውስጥ በራሱ ሰንሰለተኞች አማካኝነት ከባንክ ቤት ውስጥ ያለችዋን ዶላሮችና በየቤታቸው ያከማቹትን የ100 ብር ኖቶች ያለምንም ከልካይ ወደ መቀሌ ማጓጓዙ ይላል። Okay፣ እዚህ ጋር እንግዲህ ወገኖች ባንክ ቤት ውስጥ የነበረው የአገር ኢኮኖሚ ምንዛሪ የተቀመጠው ሊቀ ሰይጣን ወያኔ በዚህ ግርግር ይሄን ሰሞን በዚህ ድርድር ዶክተር አብይ ጋር ባለው ድርድር የተነሳ ይሄንን ድርድር በመጠቀም ዶላሮችን ያ ምንዛሪ ዶላሮችን ያለምንም ከልካይ ማለት በአንድ ትዕዛዝ ብቻ በራሱ ሰንሰለተኞች አማካኝነት ከየባንክ ቤቱ ላይ ላጥ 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 አድርጎላል። በመቀጠል በእያንዳንዱ በራሳቸው ቤት ላይ እያንዳንዱ አንድ ባለስልጣን ገፋ ቢል ቢያንስ ቢያንስ 5 ሚሊዮን በታች የለም። ቢያንስ እኮ ነው ብላችሁ እንግዲህ ያ ማለት ወገኖች ባለፈው ተደርድሮ አሳይቻቸዋለሁ። ባንክ ቤት ውስጥ የተደረደረው ብር ባንክ እራሳቸው ቤታቸው ውስጥ ባንክ አለ። በቃ እያንዳንዱ ሊቀ ሰይጣን ወያኔ ባንክ ቤት መሄድ የለበትም። ባንክ አለው፣ ቤት ውስጥ ባንክ አለው። ባንክ ሲኖረው ቢያንስ እኮ ነው 5 ሚሊዮን ብር፣ 5 ሚሊዮን ብር ቢያንስ ነው የምላችሁ። ይሄ 5 ሚሊዮን ባለ መቶ መቶ ብር ኖት ነው። ይሄን ብሮች እንዳለ በሶስት መኪና ከአዲስ አበባ ላይ ያለምንም ከልካይ ያለምንም ከልካይ ያለምንም ነገር በዚህ 3 ቀን ውስጥ ማለት ነው እምዬ ማሮ ጠጋ በይ ወደ ይሄ ብሮች ወደ ትግራይ መሄድ አለበት ብሎ ቀጥታ በአዋሽ አርባ አድርጎ በአፋር አድርጎ ቀጥታ ማለት ነው ጫካ ለጫካ በአብያላ አድርጎ መቀሌ ገብቶላል። ይሄ ተፈጽሟል። ይሄን ዘረፍ ወያኔ ዝርፊያ የሱ ባህሪ ነው።
አብርሃም የሚባለው ልጅ ቆይ እንትን ማለት አለበት። ወያኔ ስለሆነ ይሄ ልጅ አረፋ እየደፈቀ ይስማ። ይሄንን እንኳን block እናደርገው። ይሄንን እንኳን block እናደርገው። አብርሃም አንተ ትግሬ ስለሆንክ አረፋ እየደፈቀ ብትሰማ ይሻላል። አንተን እንኳን block እናደርገው። መልስ አትመልሱለት። እሱ እየፈለገ ይሳደብ። ለአብርሃም እንትን አትበሉት። ወያኔ ስለሆነ፣ ሊቀ ሰይጣን ወያኔ ስለሆነ ይሄ እኮ ባለስልጣን ነው የሚሆነው። ስለዚህ አትመልሱለት። እሱ እንትን ይበል፣ እንትን እሱን ከእንትን ማባረር የለብንም። ስለዚህ ሊቀ ሰይጣን ወያኔ ከሀገር ውስጥ ያለችዋን ዶላሮች የሀገር ኢኮኖሚ እንዳለ ላጥ አድርጎ ወስዶ ማለት ነው። አሁን ያለችዋ የብር ኖቶች እንትን ብለዋል። ይህን ሰሞን እንግዲህ የዋጋ ግሽበት ይኖራል ማለት ነው። እዚህ ጋር ምንም ጥርጥር የለውም። የዋጋ ግሽበት ይኖራል። እንግዲህ የዋጋ ግሽበት ሲኖር ቲማቲም ላይ ምን ላይ ሁሉ ነገር ላይ በጣም ብዙ ነገሮች ይጨምራሉ ማለት ነው። ስለዚህ accept ማድረግ አለብን። ይሄ ማንኛውንም ግርግር እየተጠቀመ የሚያደርገው ነገር ምንድን ነው? ባለችዋ ነገር ሁሉ የኢትዮጵያ ምድር ላይ ያለችዋን ዝርፊያ በመዝረፍ ራሱን የበላይነትና የራሱን የበላይነት ለማስጠበቅ የሚያደርጋቸው ነገሮች ሁሉ ያደርጋል ሊቀ ሰይጣን ወያኔ። ይሄንን በመጠቀም ዶላሮችን ማለት ነው፣ እያንዳንዱ ዶላሮች ከእያንዳንዱ በራሳቸው ሰንሰለት የተቀመጡት እንግዲህ ባንክ ቤት ከሄዳችሁ አንድ ሊቀ ሰይጣን ወያኔ የሌለበት የለም። አንድ ባንክ ቤት ላይ ቢያንስ ቢያንስ 20 ሰራተኛ ዘር ነገዱ ትግሬ የሌለበት የለም። ውሸታም ነህ ቶሎሳ፣ 20 ዘር ነገዳቸው ትግሬ የሆነ በእያንዳንዱ ባንክ ቤት ላይ የለም ካላችሁ እኔ በቃ ውሸታም ነኝ። እኔ አሁንም ቢሆን የትግራይ ህዝብን እየሰደብኩ አይደለም። የራሱ የሊቀ ሰይጣን ወያኔ ሰንሰለት ነው እየተናገርኩ ያለሁት። እዚህ ጋር ነው። እኔ የትግራይ ህዝብን መቼም ቢሆን ሁሌም አከብረዋለሁ፣ አከብረዋለሁ። ህዝብና መንግስት የተለያዩ ናቸው ብዬ የማምን ልጅ ነኝ። ማንም ሰው እንደፈለገ ይውሰድ። እኔ ማንም ሰውን ከትግራይ ህዝብ ጋር የሚገናኝ ነገር መቼም ቢሆን አልናገርም፣ ነገም ቢሆን አልናገርም። የትግራይ ህዝብ ላይ መቼም ቢሆን ግን እኔም እየታገልኩ ያለሁት ሊቀ ሰይጣን ወያኔ ብዬ የፈረጅከው ነው። ይሄን ነው። ስለዚህ ዘር ነገዱ ትግሬ የሆነ ታማኝ የሊቀ ሰይጣን ወያኔ አገልጋይ የሆኑ እያንዳንዱ ባንክ ቤት ላይ 20 ሰው አለ። በእነዚህ 20 ሰው እንግዲህ ወገኖቼ ከ10 ምናምን በላይ ነው ባንኮች ያሉት ማለት ነው። በአሁኑ ሰዓት ወደ 19 ምናምን። እኔ ከፈለጋችሁ ስማቸውን እንትን መረጃ ላይ አውጥቼ መንገር ይችላሉ። እያንዳንዱ ባንክ ላይ ያለችዋን የግል ባንኮች ላይ ምንድን ነው ያደረጉት? የግል ባንኮች ላይ የኢትዮጵያ ብር ኖቶች የተቀመጡትን በዶላር ለወጡላቸው፣ የግል ባንኮች ላይ ማለት ነው። የመንግስት ባንኮች ላይ ደግሞ እንዳለ ማለት ነው ዶላሮቹን አስፈላጊ የሆነ የመቃ ዕለታዊ ግብይት ብለው አስቀምጠው ዋና መውሰድ ያለባቸው ወስደውታል። ለዕለታዊ ግብይት ብለው ያስቀመጡትን አስቀምጠዋል። Fine፣ እንደው እሷንም አድርጋችሁ ራሱ እኔ አመሰግናችኋለሁ። ሌባ እኮ አንዴ ሲሰርቅ ሁሉንም ነው መስረቅ ያለበት። ስለዚህ እንደው ትንሽም የማዘን ነገር ነው እየታየባቸዋለሁ። እንዴት እንደሆነ አላወኩም። ራሱ በጣም ያስቀኛል። ስለዚህ ይሄ ነው የተደረገው ማለት ነው ወገኖች፣ ይሄንን ነው። Thank you so much። እስቲ ወደ አራተኛው ርዕስ ወደ መዳብነ ገበየው ደግሞ እንሂድ። መዳብነ ገበየው እስቲ መዳብነ፣ አቶ መዳብነ አንተ ደግሞ እስቲ ወደ አንተ ደግሞ እንምጣ። እስቲ አንተ እኮ እኔ እኮ አንተን እኮ በጣም እኔ አንተን እኮ በመግለጽ በጣም ብዙ ጊዜ ያደክም ያለው ሰዎች ሰሚ አጥቼ ነው እንጂ። Okay፣ አራተኛ የውጭ ጉዳይ ሚኒስቴር መዳብነ ገበየው። ይሄ ወርቅነህ አይባልም፣ ወርቅ አባቱ ይጥፋና መዳብነ ነው የሚባለው ወገኖቼ። የውጭ ጉዳይ ሚኒስቴር መዳብነ ገበየው የሊቄስታን ወያኔ ጎባጣ አሽከር ለውጡን ለመቀልበስ ማንኛውንም እንቅስቃሴ መረጃ አሳልፎ ሲሰጥ የነበረ ቀንበላው ላይ አስቸኳይ እርምጃ የማይወሰድ ከሆነ በህዝብ ትግል የመጣውን ለውጥ ለማደናቀፍና ቀንና ሌሊት የሚሰራ ሰው መሆኑን ሁሉም ኢትዮጵያዊ ሊያውቀውና ሊገነዘቡ ይገባል። Okay፣ ይሄ ሰውዬ ምንድን ነው? ይሄ ሰውዬ ማለት በመጀመሪያ ደረጃ በወንጀል የተጨማለቀ ነው። ወንጀሉ የት ጋር ነው የተጨማለቀ ብላችሁ መጠየቅ አለባችሁ። ምንድን ነው መዳብነ ገበየሁ ወንጀሉ? ወንጀል መጀመሪያ ላይ ሂደው ወንጀል ሲነከርበት ሀ ብሎ በ1993 እና በ1992፣ I think 1992 በሐረርጌ ክፍለ ሀገር ላይ ሙስሊምና ክርስቲያን አራተኛ ሰፈር የሚባል መስጊዱ I think በግራ በኩል አለ፣ መስጊዱ በግራ በኩል አለ። ታቦት ተሸክሞ የሚመጣም ላይ አርብ ቀን ነበር ታቦቱ ሲገባ የነበረው። ታቦቱ ወደ ቤተክርስቲያን በሚገባበት ሰዓት መስጊድ የሚወጡት የጅሙዓ ሰላት ሰርተው ያን ሰዓት ነበር። ሆን ብሎ ደህንነቶችን አዘጋጅቶ ያንን የተቀነባበረ ነገር ከመለስ ዜናዊ ትዕዛዝ ወስዶ ያ ህላ ህዝብ ማለት እንደ ጎርፍ በገጀራ እንዲጨፋጨፍ የራሱን ደህንነቶች ገጀራ በመስጠት በአይሱዚ ከአወዳይ በአይሱዚ ጭኖ የመጣ ደህንነቶችን በቢላ በስለት ሰጥቶ ያዘጋጀ ነበር። ከዛ በኋላ በሳፊ የቤተ ክርስቲያን ታቦት ተሸክሞ ሲመጣ ደህንነቶች መስጊድ ውስጥ አስገብቷል። መስጊድ ውስጥ እንዲሰግዱ ትእዛዝ ሰጥቷቸዋል። መስጊድ ውስጥ ለመስገድ የገቡት ደህንነቶች ታቦቱ ሲመጣ ታቦቱ ላይ ድንጋይ በመወርወር ቄሱ የተሸከመውን ታቦት ያንን ድንጋይ በመወርወር ጸብ በዛ ይጀምራል። በዛ የተነሳ በጣም ብዙ ሰው አልቋል። ያንን ሲያልቅ ምንድን ነው ያደርገው? በጣም ወርቅነህ ገበየሁ በጣም የመጨረሻ አርዮስነቱ እነዚያ የሰለጠኑ ደህንነቶችን በልዩ ኃይል እንግዲህ ፈጥኖ ደራሽ ነበር በዛው ወቅት ፈጥኖ ደራሽ ይባል መሰል እና በእነሱ ቀጥታ ማለት ነው ተተኩሶ እነሱም እንዲገደሉ ነው የተደረጉት። እነዚያ የሰለጠኑ ደህንነቶች ስለት ይዘው ምን ብለው ያንን ነገር ሲያደርጉት መረጃው እንዳይወጡ ቀጥታ በመከላከያ እንዲገደሉ ነው የተደረጉት። እነሱን አስገድለዋል። ወርቅነህ ገበየሁ የሰራው ሁሉንም ነገር የሰራው ወርቅነህ ገበየሁ ነው። ወርቅነህ ገበየሁ ነበር ያን ትእዛዝ ሲገ ያንን ትእዛዝ በመፈጸሙና ያንን ጀብዱ በመስራቱ መለስ ዜናዊ እንደ ትልቅ ኩራትና እንደ ትልቅ ጀብዱ በመቁጠር የስልጣን ሹመት ሰጠው። ለማን? ለወርቅነህ ገበየሁ። መልሰው አዲስ አበባ ላይ መለሰው። እንትን አዲስ አበባ ላይ መለሰው። ወደ አዲስ አበባ ገባ። ከዛ በኋላ አዲስ አበባ ላይ እየገባ ምን እያለ የፖሊስ ኮሚሽን ኮሚሽነር አደረገው። የፖሊስ ኮሚሽን ኮሚሽነር አደረገው። ያንን ላይም ተሰራ፣ ብዙ ነገር ላይ ሰርተዋል። መዳብነህ ገበየሁ ያላደረገው ነገር በ1997 በተለይ ማለት ነው በጣም ብዙ ነገር ከ1993 በኋላ ማንኛውንም ወንጀል እንዲመራ በስውር ለሱ ሰጥቶ የአዲስ አበባ ሕዝብ ላይ በጣም ብዙ እልቂት ፈጽሟል። ይሄ እንግዲህ ይሄንን ወንጀል የፈጸመ ነው። ከዛ በኋላ ነው ከእንደገና የፖሊስ ኮሚሽን ኮሚሽነር አድርጎ ተመደበ። የፖሊስ ኮሚሽን ኮሚሽነር ሆኖ ሲመደብ የራሱ የሆነ ጋዮል መስመሮችን፣ የራሱ የሆነ ጋርዶችን፣ የራሱ የሆነ ሰዎችን መሰረተ። በፖሊስ ኮሚሽን ኮሚሽነር ላይ ደህንነት ላይ በነበረ የራሱ ቡድን መሰረተ። ይሄ ሰውዬ በስልጣን ላይ ስልጣን እየተሰጠው ሲመጣ እየተሰጠው ሲመጣ ወዴት ሄደ? ይሄ ሰውዬ ይመጣና ከእንደገና የኦህዴድ ላይ እንትን ማዕከላዊ ኮሚቴ ላይ ተመራጭ ሆኖ እንዲቀመጥ ተደረገ። Hello, hello, hello፣ አቤት።
Hello.
Live ላይ ነው ያለሁት።
Akkam?
Jirra, live irran jira, live irran jira.
Obbolaa koo, akkam?
Jirra, live irran jira. Amma siin haasa'uu hin danda'u.
Al tokko na dubbisi mee.
Okay, amma live irran jira. Uummanni dhaabbatee na ilaalaa jira.
Haa ta'u kaa, haa ta'u kaa.
Understanding gochuu sirra jira sii galee.
Live ከሆነ ምን ችግር አለው?
Okay.
የሀገሬ ልጅ።
Okay, live ነው ይኸውልህ፣ እየሰማህ ያለው live ላይ ነው ያለሁት። ህዝብ ቁሜ ነው የማወራው።
issue ላይ ነው የምትነጋገረው?
እኔ እየተናገርኩ ያለው ግባና ስማ።
አሁን እኮ እኔ እየቃምኩ ነው ግን
አረ እየቃምክ ነው። Okay በቃ እሺ፣ በምርቃን ነው የምትደውለው። በቃ እሺ፣ በምርቃና ትደውል። አሁን ስልኩን ላጥፋሽ። ቻው በል። ውይ የኔ ቃሚ፣ እናንተ ምን አለባችሁ? እናንተ ተዝናኑ። እናንተ እኮ ተዝናንታችሁ ምናምን ስመረቅኑ ስጨሱ ምናምን ነው የምደውሉት። በጣም አሪፍ። የእናንተ የሀገር ፍቅር መቻላችሁ። Okay፣ ወደ ዋናው ልመለስ ነው ወገኖቼ፣ እባካችሁ ተው፣ እባካችሁ በሀገር ፍቅር እንደው በሀገር ፍቅር ላይ ነው ያለነው። በእናት ሀገር ፍቅር መስዋዕት እየከፈለ ነው። በኋላ ትደውላላችሁ የምትደውሉት። Okay፣ ወርቅነህ ገበየሁ እንግዲህ ይሄንን አድርገ ማለት ነው። ወርቅነህ ገበየሁ ይሄን ካደረገ በኋላ ማዕከላዊ ኮሚቴ፣ የኦህዴድ ማዕከላዊ ኮሚቴ ላይ ተቀመጠ ማለት ነው። ያ ማዕከላዊ ኮሚቴ ላይ ተቀመጠ። ከዛ በኋላ ያለ ምን ያለ ወደ ውጭ ጉዳይ ሚኒስቴርነት ተመድቦ ቁጭ አለ። ከዛ በኋላ ያኑ ላይ ያላችሁ በራሱ በኦህዴድ ላይ የራሱ ቡድን አለው፣ የራሱ መስመር አለው ያዘጋጀው ሰው አንድ በሉ። በፖሊስ ኮሚሽን ላይ የራሱ ሰው አለው፣ የራሱ ቡድን አለው። በደህንነት ስራ የራሱ ቡድን አለው፣ የራሱ እንትን አለው። ማንኛውም ሰንሰለት አለ፣ የራሱ ሰንሰለት አለው። በወያኔ ህግ ደንብ መሰረት ደግሞ የራሳቸው ህግ ደንብ መሰረት አለ። ሊቀ ስልጣን ወያኔ ማንኛውም ሰው የራሱ ቡድን እንዲመሰረት ያረጋል። ይሄ የራሱ ህግ ደንብ ነው። ማንም ሰው ስልጣን ላይ ሲመጣ ማንም ሰው መግደል አለበት፣ በወንጀል መጨማለቅ አለበት። ይሄ የወያኔ ህገ ደንብ ነው፣ ህገ ደንቡ ነው። ይሄንን ህገ ደንብ ያልፈጸመና ያላረገ ወደ ስልጣን መምጣት አይችልም። ይሄ ሊሰመርበት ይገባል። በዚህ አጋጣሚ በወንጀል ያልተጨማለቁት በጣም ትንሾች ናቸው። በጣም ለምሳሌ እነ ለማ መገርሳ፣ እነ ደመቀ መኮንን፣ እነዚህ በጣም ትንሽ፣ እነ ዶክተር አምባቸው ምናምን የሚባሉ፣ እነ እንትን ራሱ ማለት ነው ዶክተር አብይ፣ እነዚህ በወንጀል ያልተጨማለቁት ዛሬ ላይ በወንጀል ቢጨማለቁ ኖሮ በቢጫ ወያኔ አይለቃቸውም። ይሄንን ምስጢር በእጀ ዙር ለኛ ይሰጣል፣ ለሌላ ሰው እጅ ይሰጣል በእጀ ዙር። ይሄ ወያኔ በደንብ አድርገን እናውቀዋለን። ሊቀ ስልጣን ወያኔ እያንዳንዱን በደንብ አድርገን እናውቀዋለን። ለክተ ነው። እነዚህ ሰዎች እነ ዶክተር አምባቸው፣ እነ ደመቀ መኮንን፣ እነ ለማ መገርሳ፣ እነ ዶክተር አብይ፣ እነ አዲሱ አረጋ፣ እነዚህ በወንጀል ያልተጨማለቁ በመሆኑ ብቻ ነው እስካሁን ድረስ ምስጢራቸውን ያልዘረገፉ እንጂ እያንዳንዱ ሊቀ ስልጣን ወያኔ ወንጀል ላይ ካልተዘፈዘፈ፣ በወንጀል ካልተነከረ፣ እስከ ብብቱ ካልተነከረ ወደ ስልጣን አይመጣም። በወንጀል ከተነከረ በኋላ እያንዳንዱ የራሱ ሰንሰለት መመስረት አለበት። ይሄ ህገ ደንቡ ነው፣ የራሱ ህገ ነው። በዚህ አጋጣሚ አንድ ነገር ልንገራችሁ፣ ማስተዋል ያለባችሁ የሆነ ነገር ላስታውሳችሁና የሆነ ነገር በኋላም ራሳችሁ ትመረምራላችሁ። በኢትዮጵያ ምድር ላይ በዚህ 5 ዓመት ውስጥ የተደረገ ለውጥ አለ። ማንኛውም ባለስልጣን በደህንነት ስር የተወሰነ ስራና የተወሰነ በደህንነት ስልጠና ካልወሰደ ወደ ስልጣን አይመጣም። ይሄ ህገ ደንብ ደግሞ የተለየ ህገ ደንብ ወጥቷል። በዚህ 5 ዓመት ውስጥ ማንም ሰው በደህንነት ውስጥ ማለፍ አለበት። ይሄ የራሱ ውስጥ ደንብ ህግ አለ። ይሄ በዚህ 5 ዓመት ውስጥ የተደረገ ማለት ነው። ይሄን ነው የምላችሁ። መዳምነህ ገበየሁ ላይ ልመለስ። መዳምነህ ያልተፋታውም የሚፋታ ይፋታ። እኔ አንተ አልፋታም። መዳምነህ እኔ አልፋታም። ወደ አንተ እመለሳለሁ። ወደ መዳምነህ እንግዲህ መዳምነህ ገበየሁ ይሄ ብቻ አይደለም ያደረገው። መዳምነህ ገበየሁ ማለት በአጠቃላይ እህቶቹ I think እህቷ ስሟን እንዳረሳ አንዴ ቆይ፣ የእህት የወርቅነህ ገበየሁ ምስት እህት አለች። እሷም ያስገደለችው አለ ኤርሚያስ የሚባል የእንትን የሲመንስ የኢትዮጵያ ላይ ኢትዮጵያ company የቴሌኮም ማለት መጀመሪያ የቻይና company ከመግባቱ በፊት ሲመንስ የሚባል company ነበር የገባው። ይሄ ሲመንስ የሚባል company የገባው ኤርሚያስ ይባላል። ግማሽ ጎኑ ፈረንሳዊ፣ ግማሽ ጎኑ ኢትዮጵያዊ ነው። ልብ በሉልኝ፣ ይሄ ሰውዬ የተደረገው ወንጀል ልነግራችሁ ነው። ይሄ ሰውዬ ግማሽ ጎኑ ፈረንሳዊ፣ ግማሽ ጎኑ ኢትዮጵያዊ፣ ሚስቱ ፈረንሳዊ ነች። Okay። ሲመንስ የሚባለው company ኢትዮጵያ ምድር ላይ ይገባና መስመር ለመዘርጋት፣ ኔትወርክ መስመር ለመዘርጋት ስምምነት ያደርጋል። ልብ በሉልኝ። በዚህ አጋጣሚ ሲመንስ company ኢትዮጵያ ሲገባ ፍሬንድሺፕ ፎቅ ላይ ሰባተኛ ፎቅ ላይ መስሪያ ቤት ይከራያል። ይሄ እንግዲህ ወገኖች የዲኤች ገዳ ፎቅ ጋር አጠገብ ላጠገብ ናቸው። ፍሬንድሺፕ ማለት ይሄ ሰው ማለት በአጠቃላይ ማለት ነው። ይሄ ሁለቱ አቶ ኤርሚያስ የሚባለው ኤርሚያስ እርግጠኛ ስሙን ከተሳሳትኩ በኋላ ነገር ይቅርታ ብዬ ጠይቃለሁ። ስሙን ከተሳሳትኩ አቶ ኤርሚያስ የሚባለው የወርቅነህ የመዳብነህ ወርቅነህ አባቱ ይጥፋ የመዳብነህ ገበየሁ ሚስት እህት እንዲያገባ ይደረጋል። እሷን ከማግባቱ በፊት ፈረንሳይ ሚስቱን እንዲፈታ ተደረገ። ወንጀሉን ደባውን ስሙት፣ ልብ በሉ። ሚስቱን ፈረንሳዊ ሚስቱን የሲመንስ company መስመር ለመዘርጋት የተፈራረመው የገባው ሰውዬ ሚስቱን ፈረንሳዊቷን እንዲፈታ ተደረገ። ቀጠለና የመዳብነህ ገበየሁ ሚስት እህት set up ተደርጋ አቶ ኤርሚያስ የሚባለው፣ ስሙን ኤርሚያስ የሚባለው ነገ ላስተካክለው ይችላል። ትንሽ ስህተት ስሙ ስህተት ካለ ስሙን በእርግጠኝነት ላስተካክለው ይችላሉ። መረጃው እጄ ላይ ስላለ። ስለዚህ ይሄ ሰውዬ ምን ያደርጋል ማለት ነው? ይሄ ሰውዬ በአጠቃላይ company እንትን አለ። ከዛ በኋላ ይሄ ሰውዬ በአጠቃላይ በመርዝ አስገድለው። ማን ያስገድለው? ወርቅነህ ገበየሁ በስነ ስርዓት በመርዝ አስገድለው። የዚህ የሲመንስ company ባለቤት ዋና የኢትዮ ቴሌኮም ለመዘርጋት የዛሬ 10 ዓመት ምናምን ብላችሁ ወገኖቼ፣ ይሄ ዛሬ ወይ 7 ዓመት ወይ 6 ዓመት፣ የዛሬ 2 ዓመት ምናምን፣ የዛሬ 10 ዓመት I think 11 ዓመት ምናምን ይሄንን የሲመንስ company ባለቤት አቶ ኤርሚያስ የሚባለው የመዳብነህ ገበየሁ ሚስት እህት እንዲያገባ አስደረገ። ከዛ በኋላ በሊቀ ስልጣን ወያኔ ልዩ ትዕዛዝ መሰረት ይሄን ሰውዬ በመርዝ እንዲገደል አስደረገው። ማን ያስገድለው? የመዳብነህ ገበየሁ እህት ምስቱና ያገባችው እሷ ከእንደገና መርዝ አሰጥታው ተገደለ። ይሄ ሰውዬ ከተገደለ ሲገደል ይኸውልህ ሆስፒታል ታመመ ብሎ ሆስፒታል ተወሰደ። ምርመራ አልተደረገለት፣ ምንም አልተደረገለት። ቀጥታ የመዳብነህ ገበየሁ ሚስት እህት ወርቅነህ ገበየሁ ትዕዛዝ በመስጠት ባሏ እንድትገል አስደረገ። ይሄ የሚደበቅ እኔ አንተን ጎልጉዬ እናታችሁን እናገባችሁ እኔ እናንተም ታውቃላችሁ። እኔ እናንተ ላይ ማለት እናንተ አንዳችሁን ካነሳው ምን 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 ማንሳት እንዳለብኝ ያውቃል። ይሄ ብቻ አይደለም። ይሄ ሰውዬ እንግዲህ በከንቱ ሞተ፣ በከንቱ ሞተ። ምርመራም አልተደረገለትም። የድሮ ሚስቱም እንዴት አሟሟቱ ማወቅ ፈለገች ፈረንሳዊቷ፣ ምንም መልስ የለም። ከዛ በኋላ በፍጥነት በለበለብ በነ ቶሎ ቶሎ ቤት በለበለብ ወደ አሁኑ እንትን ተባለ። ቃል ካሊብ ምንድን ነው የሰውዬ የሚያወራው? OLF ምናምን። እኔ ስለ OLF ስንት ጊዜ ላውጣ? እኔ አንተ በየቤታው ስገባ ስለ OLF ደግሞ ላውራ? እኔ እኮ ነኝ መስመር ቀዳጅ። ሌንጮ ለታን ስናገር እያንዳንዱ እኔን ተከትሎ ነው እኔን ሌንጮ ለታን የሚናገር። ይሄድና ሚዲያዎችን ስለ ኦነግ መናገር ስንት ጊዜ ልናገር? እኔ አንተ በየገባ በገጥ አንተ ደግሞ ለአንተ ስለ ኦነግ ልንገር ምን ላርግ? በቃ አንተ ይኸውልህ እኔ መናገር ያለብኝ እናገራለሁ። ጊዜ ወቅት ጠብቄ የሚጎዳ ከሆነ የሚጎዳ አይነት ስራ ሲሰሩ እናገራለሁ። እስከዛ ድረስ በየጊዜው እኔ ለአንተ ልዘፍንልህ አልችልም። ስለዚህ ወጣ በል አንተ ከቻልክ ስለ OLF ተናገር። እኔ መናገር ያለብኝ ተናገራለሁ። እነ ሌንጮ ለታ ሲገቡ የመጀመሪያ ፈርቀዳጅ እኔ ነኝ። ሌንጮ ለታን ከፍ ዝቅ አድርጌ የተናገርኩት እኔ fair የሆንኩ ልጅ እንጂ እኔ የማንኛው ሁሉም ብሔር ነኝ እንጂ እኔ የአንድ ሰው ብሔር አለው። እኔ የመላው ኢትዮጵያ ብሔር ነኝ። ማንም ሰው ሲነካ አልወድም። አይኔ ተቀምጦ ያይም እውነትን ይዤ ማለት ነው ወደፊት እጋፈጣለሁ። ተራራ የሚያክል እጋፈጣለሁ። ይኸው ዛሬ አታይ ከግንቦት ሰባት ጋር ተጋፈጥኩ ዛሬ። በቃ ተራራ ጋር የምጋፈጥ ይዤ ለብቻዬ ነግሬ አይስማማ ከሆነ ወደ ራሴ ይኸውልህ ካልተስማማህ ማለት ነው አንተ ሂድና ስለ OLF ተናገር። በቃ እኔ መናገር ያለብኝ ሰዓት እናገራለሁ። ጊዜ ጠብቄ ማንም ሰው እንትን ማለም አልፋታም። ይሄን ነው የምልህ። ከመስመር አታውጣኝ። ከዚህ በኋላ መስመር አወጣለሁ ብለህ ካሊብ የምትባል ከመስመር አወጣለሁ ካልክ እነቅልሃለሁ። ሊቀ ሰይጣን ወያኔ እንደፈለክ ተናገር። ገባ? ይሄን ነው ብሎ እኔ ማንንም ሰው ከመናገር ጀዋርንም ሁሉንም የምናገርልኝ ነኝ። ማንንም አልፌ አላውቅም። Thank you so much። ከመስመር አታውጣኝ። እኔ ወንት ከወርቅነህ ገበየሁ ላይ እናንተ ያውቃቸዋለሁ። ሊቀ ሰይጣን ወያኔ ከመስመር ልታወጡኝ የምትራሯጡ ነገር አለ አውቃቸዋለሁ። ስለዚህ አሁን ረገብ በሉ እናንተ። እኔ ወደ ሊቀ ሰይጣን ወደ መዳብነህ ገበየሁ ልመለስ። Okay፣ መዳብነህ ገበየሁ እንግዲህ ይሄንን የሲመንስ company ባለቤት አስገደለው። ምን አለ? ከዛ በኋላ አሁን ዝርፊያው ይቀጥላል። አሁንም ገና አልቀጠለም እኮ አልተላቀቁም ከሲመንስ ላይ። የወርቅነህ ገበየሁ ሚስት እህት ወንድም ደግሞ የአቶ ኤርሚያስ ሹፌር ነበር። ሹፌር መኪናው ነበር፣ በሹፌርነት የተቀጠረ። ይህ ሰው ደግሞ ቀጥታ ማለት ነው company ው ሲዘጋ company ውን ሂዶ የዘረፈው ፍሬንድሺፕ ፎቅ ላይ ወጥቶ company ውን ሂዶ ዘርፎ ምን ብሎ በፖሊስ ቁጥጥር ስር ዋለ። ልብ በሉልኝ። መዳብነህ ገበየሁ በአጭር ትዕዛዝ፣ በቀጭን ሽቦ ትዕዛዝ፣ በስልክ ብቻ ልቀቁት ተብሎ ወንጀል እጅ ከፍንጅ የተያዘውን የሚስቱ እህት፣ ሚስቱ እህትየው ባልየውን አስገድላ ወንድምየው ደግሞ ሹፌር ሆኖ የሲመንስ ባለቤት ቤቱን ሄዶ የዘረፈው እጅ ከፍንጅ የተያዘው ወርቅነህ ገበየሁ በአጭር ደቂቃ ውስጥ እንዲለቀቅ አስደረገ። ይሄ ነው አንደኛው ወንጀል። ወደ ሁለተኛው ሌላ ወንጀል ደግሞ ልምጣ። መዳም አንተ እኔ ገና ስላንተ ብዙ ማውራት ያለ ፈታ አንድ ነገር ልንገርህ። መዳም ገበየሁ ምስህን እያንዳንዱን ተቀብተ ማለት የ16 ዓመት ልጆች ፍልውሃ ላይ ማለት እንግዲህ ፍልውሃ 10 ቁጥር ሆቴል ማንኛውም ፍልውሃ የሚሄድ ኢትዮጵያዊ ከዲያስፖራ ወደ ኢትዮጵያ የሚሄድ ፍልውሃ ገብቶ 10 ቁጥር ሆቴል እንደው ባለፈው ከተናገርኩ በኋላ ሆቴሉ አሁን free ሆናለች ተብላለች። ሆቴሏ ባለፈው ይሄን ነገር ከተናገርኩ በኋላ free ሆናለች። አሁን ሌላ ሰው መከራየት ጀምረዋል ብለዋል። 10 ቁጥር እቺ 10 ቁጥር የተባለችዋ እስከ ባለፈው ጀምሮ ባለፈው ከተናገርኩ ጀምሮ እስከ ባለፈው ድረስ 10 ቁጥር ቁጥሯ የተያዘች ነች። የተያዘች ነው። ፍልውሃ 10 ቁጥር ሆቴል የተያዘ ነው። በቃ class በቃ ምንም ነገር የተያዘ ነው። ዛሬ አንድ ባለስልጣን የ16 ዓመት ልጅ ዛሬ ማለት በፎቶግራፍ ይታያል። ቆንጆ 16 ዓመት ልጅ 15 ዓመት ልጅ ይታያል። እቺ ይመርጣሉ። እቺን በዚህ አዎ። ከዛስ 10 ቁጥር ፍልውሃ ላይ 10 ቁጥር ቤርጎ ላይ ሂደው ማለት አራጅ ያርዳል። የሚታረድበት ቤት ነው ማለት ያቺ 10 ቁጥር መዳብነ ገበየሁ ይሄ 10 ቁጥር ፍልውሃ ላይ ተመላልሶ ማለት ተመላልሶ በጣም ብዙ ሴቶች የቀረጠፈ ሰው ነው። የህፃናቶችን ማለት የልጅ ልጅ የሚሆኑ ይሄ ነው እንግዲህ እንደ መዳብነ ገበየሁ በደም የተጨማለቁ የረከሱ የነተቡ እንዲህ አይነት ኢትዮጵያዊነት ፍቅር የሌላቸው ወራዶች የውጭ ጉዳይ ሚኒስቴር ሆኖ ለአገር ተቆርቋሪ ነኝ ብሎ ለኢትዮጵያ ሕዝብ ሊቆም ነው። በደም የተነከረ በተጨማለቀ ህፃናቶችን የደፈረ ምን ያለ እንዲህ አይነት 10 ቁጥር ቤርጎ ትፍረዳ። እኔ እናንተን አውቃችኋለሁ። እናንተን ስነግራችሁ እስከነ ምልክቱ እየነካካው ነው የምነግርህ። አንተ ነህ ለሀገር የምትቆረቆረው። አንተ አሳልፈ ዶክተር አብይ ላይ የለውጡን ሂደት ባትቀለብሱላ ይገርመኛል። ባትቀለብሱላ እያንዳንዱ ደግሞ እየተናገርኩ ነው። ያንተን ወንጀሎች፣ ሴራዎች፣ ተንኮል ሁሉ ነገር ዶክተር አብይ ብያለሁ። አንተ ዓርብ ዕለት ስትሰራ ዓርብ ዕለት ዲሲ ላይ ማለት wow okay። አሁን መጥቻለሁ መሰለኝ። አሁን መጥቻለሁ። አሁን መጥቻለሁ። አሁን መጥቻለሁ። አንዴ በቃ አንዴ ደቂቃ ታገሱኝ እባካችሁ። አንዴ ደቂቃ እስቲ እንትኑ connection ኑ ላይ ሙሉ ላይ መሆኑ ውይ ማን okay። እንግዲህ የስካይ ኔትወርክ ሆኖ እንግዲህ ይበጠብጣል። ምን እንደምናደርግ ራሱ ግራ ገባኝ። Okay ካልሆነ ደግሞ ወደ ቨርጂን እንገባለን። ምንም ችግር የለውም። ወይ ቨርጂን ወይ ቢቲ እንገባለን። በቃ ካልሆነ ደግሞ ማለት ነው። Okay እንግዲህ ይሄ ሰውዬ በወንጀል የተጨማለቀ ነው። ይሄ ሰውዬ ነግሬዋለሁ፣ ዶክተር አብይ ብያለሁ። ተው ዓርብ ዕለት ከኢትዮጵያኖች ጋር ተገናኝተህ ቅዳሜ በአዋጅ ያለምንም ቅድመ ሁኔታ ወደ አገር ቤት ተመልሰ ከህዝብ ጋር መሞት ካለብህ ግባና ሞት ብዬ ተናግሬያለሁ። July 28 ያችን ቪዲዮ ወደ ላይ ተመልሶ ማየት ይቻላል። ይሄን ነገር የሚያደርግ ማንኛውንም መረጃ እያቃበለ ያለው ማንኛውንም መረጃ እየተከታተለ ለደህንነት ሹሙ እየሰጠ ያለው ከሊቄሳ ወያኔ መረጃ እያራገበ ያለው ወርቅነህ ገበየሁ ነው ብዬ ነግሬያለሁ። ሰሚ የለም። ይሄንን ከመናገር አልፌ ማንኛውንም ኤርፖርቱ በሚነሳበት ሰዓቱን፣ ጊዜውን፣ ወቅቱን፣ መነሻን፣ መድረሻ እንዳታሳውቅ ወርቅነህ ገበየሁ መስማት የለብህም አልኩ።
አንተ ግን የዋህነት ካሊፎርኒያ ላይ መጥተህ፣ ካሊፎርኒያ ላይ ቁጭ ብለህ መዳብነህ ገበየሁ እኮ፣ መዳብነህ ገበየሁ ለምን ሊሸፈንለት እኔ የተናገርኩትን cancel ለማድረግና አንተ ካሊፎርኒያ ላይ ሂደህ ዶክተር አብይ ወርቅነህ ገበየሁ ሊሸፍንለት የዋህ ነው አልኩ ካሊፎርኒያ ላይ። እኔ ግን ሳኩኝ፣ ምንም ነገር አላልኩም። ምን እላለሁ? ደግነቱ እኔ ልጅም ነኝ። አንተ እሱን ለማባበልና ለሱ ማለት ነው confidence ልሰጠው ካሊፎርኒያ ላይ የዋህ ነው አልከው። በጣም ብዙ ኢትዮጵያኖች ማመኑ፣ ግን ማን የዋህ እንደሆነ አየው። ወርቅነህ ገበየሁ ሞራሉን ለመጠበቅ ካሊፎርኒያ ላይ ኢትዮጵያኖች መካከል ተሰብስበ ምን ብለ ያንን ማለት ወርቅነህ ገበየሁ ማለት በጣም የዋህ ነው፣ ትሁት ነው፣ የለውጡ አካል ነው ብለህ ስትመሰክርለት ምን ስትልለት ሁሉም ኢትዮጵያውያኖች በየዋህነት ተቀበሉ። ግን ወርቅነህ ገበየሁ ማለት ነው እባብ ነበር። እባብ ማለት ሁሌ እባብ ማለት እባብ አንተ እንዳየው ካወቀ ለጥ ብሎ ይሄዳል። ከኋላ ግን አይለቅህም። እባብ ከኋላ ግን መጥቶ አይለቅህም። እባብ እባብነቱን አይረሳም። እባብ ማለት የእባብ ልጆች ሲፈለፈሉ እያንዳንዳቸው በወንድማማችነት አይተያዩም፣ ይበተናሉ፣ ለጥፋት ስለሚበተን። ወርቅነህ ገበየሁ ግን አንተ እንደዛ አድርገህ ማለት ነው የዋህ ነው ብለህ ካሊፎርኒያ ላይ አቆመ ሞራሉ ለመካብና እሱን ማለት የእሱን ሞራል ለመጠበቅ ያንን ነገር ስትናገር እኔ በሳቅ ነበር ያሳለፍኩት፣ እየሳኩ ነበር። እኔ ግን ሰዓቴን ሁሉ መስዋዕት ከፍዬ ሁሉንም ነገር ሰውነቴን ሁሉም ነገር ለእናንተ ቁሜ ማንኛውም መስዋዕት እከፍላለሁ። እናንተ ግን እዛ ጋር ማለት ነው እንትን አደባበስኩ። ይሄ ሰውዬ ነገም ቢሆን ይገልሃል፣ አስረግጬ እነግርሃለሁ። ነገ ማለት ነው የበለጠ ተጠናክረ በምወጣበት ሰዓት አሁንም ቢሆን ወርቅነህ ገበየሁ ላይ እርምጃ ካልተወሰደ በኢትዮጵያዊነት በችሎታ የኢትዮጵያን ጂኦግራፊ የሚያውቅ ሰው ነው ውጪ ጉዳይ ሚኒስቴር መሆን ያለበት እንጂ ወርቅነህ ገበየሁ ሲደመር የማይችል፣ በእንግሊዝኛ ማለት ነው ሲደመርና ማካፈል የማይችል አይተነዋል እኮ ወርቅነህ ገበየሁ እንግሊዝኛው። የወርቅነህ ገበየሁ እንግሊዝኛው የተባበሩት መንግስታት ላይ የተናገረውን እንግሊዝኛ አይተነዋል። ውጪ ጉዳይ ሚኒስቴር ማለት የኢትዮጵያ ጂኦግራፊ እና የኢትዮጵያ ብሔር ብሔረሰቦችን ማወቅ አለበት። ይሄንን ለሌላው ህብረተሰብ፣ ለሌላው ውጪ አካላት፣ ለሌላው ውጪ ህብረተሰቦችና አገሮች ማስታወቅና መንገር አለበት። ይሄ አንደኛ መስፈርት ነው። ሁለተኛ የኢትዮጵያን interest ባስጠበቀ ከሌላ ሀገሮች ጋር ግንኙነት አድርጎ የአገሪቷን interest አስጠብቆ መስራት አለበት። ሶስተኛ የኢትዮጵያ ዜጋ የሆኑ ከኢትዮጵያ ውጪ ለሚኖሩ ኢትዮጵያኖች ዘብ ጠበቃ መቆም አለበት። አራተኛ ማንኛውም አምባሳደሮች በሱ ስር ስለሚሆኑ ማንኛውም አምባሳደሮች የውጭ የኢትዮጵያ አምባሳደሮች በዓለም ላይ ያሉት በሱ ስር ስለሚሆኑ ይሄንን ስራ መስራት ያለበት በእናት ሀገር ፍቅር እንደሌለ፣ በባንዲራ ፍቅር እንደሌለ፣ በተንኮል፣ በሽፍጥ፣ በሴራ ያልቆመ፣ በወንጀል ያልተጨማለቀ ይሄ ሰው ነው መምራት ያለበት እንጂ እንዲህ አይነቱ ወራዳ ልጅ የልጅ ልጁን ሲደፍር የነበረ፣ ሲገል ሲያስገድል የነበረ፣ ራሱን በወንጀል ተጨማልቆ የሚስቱን እህት ወንድም በወንጀል ያጨማለቀ ስንት ታሪክ አለ እኮ። ሙስሊምና ክርስቲያንን ሲያጋድል የነበረ፣ ጅቡቲ ላይ ሂዶ እኮ ሼኪ ቆብ ለብሶ እኮ ሼኪ ሆኖ የተመሳሰለ ይሄ እኮ ስራው እኮ ነው። ስራው እኮ ነው ለመዳብነህ ገበየሁ። መዳብነህ ገበየሁ ማለት መሆን ይኸውልህ ማንኛውም ነገር መሆን ያለበትን የሚሆን ይሄ ነው እኮ። ሂዱን እስቲ ጅቡቲ ላይ የሚያደርገውን ኮፍያ ጣቅያ ለብሶ ሙስሊም ሆኖ ቁጭ ያለ ሰው እኮ ነው። ወይኔ ወይኔ ኢትዮጵያ የሞተልሽ ቀርቶ የገደለሽ በላ የሚባለው ነገር ምን ያደርጋል? ለማንኛውም ወርቅነህ ገበየሁ እናንተ ሁለታችሁ part two አላችሁ፣ እስከነ ወንጀላችሁ part two part two አላችሁ። ገና ይቀጥላል። እናንተ ማለት ከዚህ በኋላ መዳብነ ይኸውልህ ጀነራል አደም መሐመድ በጀንትን በስንትና ተተክታል። አንተ በጌታቸው አሰፋ ተክቻለሁ። መዳብነ ገበየው ደግሞ ማለት አንተን ደግሞ በማን ተካሃለሁ መሰለክ? I think በማን ልተካ መሰለህ? በማን ልተካ አንተን ሁሌ ሁሌ ማለት ነው። ማን ነበር እባክህ እባክህ፣ ኧረ በግርማይ ማንጁስ፣ አንተን በግርማይ ማንጁስ ተክቻለሁ። አንተን በግርማይ ማንጁስ በሰይጣን ተክቻለሁ። እንግዲህ ሁለታችሁ የተተካችሁት በዛ በጥሩታ እናንተ ሁሌ ከምላሴ ላይ ወርዶ ያውቅ ማለት ግርማይ ማንጁስና ጌታቸው አሰፋ ወርዶ ያውቅ። እናንተ ሁለታችሁ ከዚህ በኋላ ጥርሴ ላይ ማለት እንደነከስኳችሁ እናንተ ላይ እናንተ ማለት እናንተን ከዛ ስልጣን ላይ እስክትወርዱ መቼም ቢሆን የተሰካሁት ይኸውልህ የተሰካችሁ ሳንጃ እስከ ነቅል አልተኛላችሁ ሁለታችሁ ላይ። ይሄንን አስረግጬ እነግራችኋለሁ። ይሄንን አስረግጬ እነግራችሁ ሁለታችሁ ላይ ማለት ወንጀላችሁ የሰራችሁትን እየውልህ እያንተከተኩ እያወጣሁ የሰካችሁትን ሳንጃ ሳልነቅል አልተኛም። ግርማ ማንጁስ ይሻላል ሳሞራ ከሚሆን አሰፋ። Okay፣ እስቲ እንትን አንደኛው ስልክ ስለዘጋው ስልኩ ልክፈተው እስቲ፣ ስልኩ ስልክ እየከፈትኩት ነው። ወደ አራተኛው ርዕስ ለመሄድ ማለት ነው ወገኖች። ወደ አምስተኛ ርዕስ ነው ለካ፣ አምስተኛ ርዕስ ላይ ነው ያለነው። አምስተኛ ርዕስ ለመግባት አሁን እየጨረስን ነው። ስንት ደቂቃ ወሰድን? ስንት ደቂቃ ወሰድን? Okay በለው በጣም okay፣ 20 ደቂቃ እንትን ሁለቱ ርዕስ በ15 ደቂቃ ውስጥ መጨረስ አለብን። በ15 ደቂቃ ውስጥ መጨረስ አለብን። ሁለቱ ርዕሶች በጣም እንትኖች ናቸው። ስለዚህ ስልክ እየከፈትኩ ነው። ይቅርታ እሺ። እንግዲህ ሁለቱንም ስልክ አንዴ እንክፈት እስቲ። መቼም መቼም እናንተ እኮ አልፋታላችሁ። እስቲ okay ቶሌ block ካሊብ፣ ካሊብ ተውት፣ እንትን ነው፣ ሊቀ ሰይጣን ወያኔ ነው። እንትን ይበሉ፣ እንትን ይበል። ሊቀ ሰይጣን ወያኔ እኮ block አይደረግም። እኔ block የማደርገው ማን ነው ታውቃላችሁ? በቃ የራሴ ሰው የሚለው ከመስመር ሲወጣብኝ እኔ እንደዚህ ያለው የራሴ ኢትዮጵያዊ ኢትዮጵያዊ ነኝ የሚለው ኢትዮጵያዊነቱን ለቆ ሲወጣ እኔ እነሱ ነው እንጂ ቢያበሳጨኝ እኔ ሊቄሳ ወያኔ ያበሳጨኝ። ሊቄሳ ወያኔ block ለምን አደርገዋለሁ? ምን ሆናችሁ? ሊቄሳ ወያኔ አረፋ መድፈቅ አለበት። አማኑኤል ክሮስ፣ አማኑኤል ክሮስ፣ አዎ በአማኑኤል ክሮስ መተካትም ይቻላል። አማኑኤል ክሮስ አለ ራሱን የቻለ አለ፣ በጡረታ አልወጣም። ስለዚህ እኔ በግርማ ማንጁስ ብንተካ ይሻላል። በግርማ ማንጁስ፣ ግርማ ማንጁስ በእንትን በጡረታ ስለወጣ በግርማ ማንጁስ እና በጌታቸው አሰፋ ነው የምንተካው ማለት ነው። Okay እስቲ ይሄው ወደ አራተኛው ወደ እንትን አሁን ተከፍተዋል። እስቲ አምስተኛ ላይ እንግባ። Okay፣ አምስተኛ ይላል። ትላንትና አሁን በዚህ ደቂቃ ላይ አምስት አምስት ደቂቃ በላይ መሄድ የለብንም። ከቻል በአምስት አምስት ደቂቃ ውስጥ ነው መጨረስ ያለብን። ደቂቃችን ስለሌለ ከአንድ ሰዓት ተኩል በላይ መሄድ ስለሌለብን ማለት ነው። ሁሌ ፕሮግራማችን ከአንድ ሰዓት ተኩል በኋላ መሄድ የለብንም። አምስተኛ ርዕስ፣ ትላንትና በሶማሌ ልዩ ኃይል በሐረርጌ ክፍለ ሀገር ውስጥ የኦሮሞ ሕዝብ ከ25 ህዝብ በላይ በአሰቃቂ ሁኔታ በጥይት ተደብድቦ መገደላቸው እንዲሁም ከአንድ ቤተሰብ ውስጥ እናትና ልጅ የተገደሉበት ሁኔታ አረጋግጠናል። አሁንም ቢሆን የሶማሌ ልዩ ኃይል በትዕዛዝ እየመራ ያለው ጀነራል አብርሃም ወልደ ማርያም ላይ እርምጃ ካልተወሰደ ግድያው መቀጠሉ የማይቀር መሆኑን አስረግጠን እናገራለን። Okay፣ እዚህ ጋር አሁንም ቢሆን ከሶማሌ ክልል እንግዲህ አብዲሌ ቢታሰርም ምን ቢልም ዋና አዛዡ አለ። 33 ሰው ነው ለካ፣ 33 ሰው ነው ወገኖቼ፣ 33 ሰው ነው። ከ25 ዓመት ከ25 ሰው በላይ ነው ያልኩት እኔ። ከ25 ሰው በላይ ማለት 33 ሰው ይሆናል ማለት። ስለዚህ የኦሮሞ ህዝብን እየተበቀለ ያለው አብዲሌ ያቀንበላው የኦሮሞ ህዝብ ጠላት አሁን ሰዓት ላይ ራሱ በቁጥጥር ስር ቢሆንም አለ ልዩ ኃይልን በስነ ስርዓት እየመራ የኦሮሞ ህዝብን እያሳደደ ማለት በጠላትነት አይቶ የሚገል ይሄ ሰው ማለት ጀነራል አብርሃም ወልደ ማርያም ከድሮ ጀምሮ የምስራቅ እዝ የነበረ፣ ትላንት ከታች ጀምሮ ማለት ልዩ ኃይልን አሰልጥኖ ሶስት ክፍለ ጦር አድርጎ ያስቀመጠ፣ ልዩ ኃይልን በቀጭን ትዕዛዝ እየመራ ያለው፣ በየጊዜው ማለት የኦሮሞ ህዝብን በመግደል የሚረካ፣ የ66 ደም መገበር ያለበት የኦሮሞ ህዝብን በማስገደልና በመግደል እንግዲህ ልዩ ኃይልን በማዘዝ ዋና ትዕዛዝ የሚሰጠው ጀነራል አብርሃም ወልደማርያም። ይሄ ሰውዬ ከልካይ የሌለው ማለት ይሄ ሰውዬ በቁጥጥር ስር ካልዋለ የልዩ ኃይል ወይ ትጥቅ ይኸውልህ ወይ ከመከላከያ ጋር ተቀላቅሎ የማይሰራ ከሆነ የኦሮሞ ህዝብ እልቂት አይቆምም። ከልካይ ይኑሮ ለማለት ማለት የሶማሌ ልዩ ኃይል የት ነው ያለው መከላከያው? ትላንትና ገብቷል፣ ገብተናል አላችሁ። መከላከያው ገብቷል አላችሁ። የት ነው ያላችሁት? ምን እየተሰራ ነው ያለው? እንደዚህ ማለት ነው ልጅና እናት አንድ ላይ የሚገል አርዮሳዊ ተግባር እየተሰራ ምን እየተሰራ ነው ያለው? መከላከያው ገብተናል፣ የምስራቅ ላይ ገብተናል የምትሉ የት ነው ያላችሁት? ምን እየተደረገ ነው ያለው? ይሄ ነው አገር መጠበቅ። ከአንድ ቤት ውስጥ እናትና ልጅ አንድ ላይ ሲገደል ይሄ ነው ቃል ኪዳን የገባችሁት? ይሄ ነው ከእንትን ወደ ሶማሌ ክልል ገብተናል መከላከያ ገብተናል የምትሉ ምን እየተደረገ ነው ያለው? ይሄ ነገር እውነቴን ነው ብላችሁ አሁንም ቢሆን ጀነራል አብርሃም ወልደማርያም ይሄ ሰውዬ መፍትሄ ካልተፈለገለት ምንም ትርጉም የለውም፣ ግድያው ይቀጥላል ማለት ነው። በዚህ አጋጣሚ ዛሬ ማታ ላይ ደግሞ ማለት ከሐረርጌ ክፍለ ሀገር ከሶማሌ ክልል የተፈናቀሉት አዳማ ላይ መጠለያ ተሰርቶላቸው ባለመግባባት እራሳቸው ካምፓቸው ላይ ሂዶ ማለት ነው ካምፓቸው እንዲቃጠል ድረስ ተደርጓል። አስነዋሪ ነገር ነው። አንድ አካባቢ ላይ ተፈናቅሎ ምን ብሎ ንብረቱን ሁለመናውን ሁሉን ጥሎ የመጣ መጠለያ ተብሎ የተሰራለትን ምን አይነት ኢትዮጵያዊነት፣ ምን አይነት አርዮስነት ነው የምታቃጥልበት? ያንን ነገር ስታቃጥልበት የስንት ሰው ህይወት ነው የምትበትነው? እንዲህ አይነት ፍጹም የሆነ በጣም አሰቃቂ ነገር በየጊዜው እየሰማን ያለ ነው። ትናንትና ሻሸመኔ ላይ መደረግ የሌለበት ይደረጋል። ዛሬ ደግሞ ተፈናቅሎ የመጣ ህዝብ አዳማ ላይ የተቀመጠ የተሰራላቸው ቤት ታቃጥልባቸዋል። ምንድነው የፈጸሙት እነዚህ ሰዎች? ምንድነው በደላቸው? ምንድነው ያደረጉት? ሀብታቸውን ጥሎ ስለመጡ ሀብታቸው ተዘርፎ ምን ብለው እጅ ባዶ ስለቀሩ ዛሬ የእነሱን ቤት ትለኩሳሉ። ነገሩ ማን እንደለኮሰ መጨረሻ ላይ እያጣራን ነው። ማታ ላይ ዛሬ ማታ ላይ ስለሆነ ነገ የበለጠ እንመለስበታለን። ማን ያቃጠለው በስነ ስርዓት ይወጣል። ያማል። ከዚህ በላይ ህመም አለ? ንብረቱ ምኑን ልጁን ለምናው ተገሎበት ምን ተብሎበት የመጣው ያ ህዝብ ላይ ከእንደገና መኖሪያው ላይ ሲለኮስበት ምን አይነት ኢትዮጵያዊነት ነው? እንዴት አይነት ነው ኢትዮጵያዊነት? ምኑ ጋር ነው ኢትዮጵያዊነት? ምን አይነት ስሜት ነው? ምን አይነት ጭካኔ ነው? ትላንትና የሻሸመኔ ላይ እንደዛ አንድ ሰውን ሰቅላችሁ ማለት መላው የኦሮሞ ህዝብ ታሰድባለህ። ከልካይ የሌለው እንደዛ ሲያደርግ መላው የኦሮሞ ህዝብ ይሰደባል ብላችሁ እንኳን አላሰባችሁ። ዛሬ ከእንደገና ተፈናቅሎ የመጣውን ላይ እሳት ይለኮስበታል። ምን እየተደረገ እንደሆነ በጣም ግርመኛል። በጣም በጣም ህመም ላይ ህመም ሁሌ ያማል። ከዚህ በላይ እኔ በጣም ህመም ነው ማለት በጣም የመጨረሻ የሚያም ከዚህ በላይ እኔ እንደዚህ አይነት ህመም አይቼ አላውቅም። እኔ ይሄን ሰሞን በጣም ከባድ ነገሮች ለመተኛቱ ላይ ይከብዳል፣ ለማሰቡ ላይ ይከብዳል። ወዴት እየሄድን እንደሆነ ምን እየተደረገ እንደሆነ ምን በጣም ያማል። ገባ? በአንድ በኩል አንዱ ባጠፋው ህዝብ መላው የኦሮሞ ህዝብ እየተሰደበ ነው። በአንድ በኩል ደግሞ ተፈናቅሎ የመጣው እሳት እየተለኮሰበት ነው። ምንድነው እሱ? እኔ አንዳንዴ ይሄ ህዝብ በጣም ይገርመኛል። እውነቴን ነው የምላችሁ፣ በጣም የሚገርም ነገር ነው። ስለዚህ የመጨረሻው ርዕስ ላይ ልግባላችሁ። እኔ የመጨረሻው የቴፒ የቤንች ማጂ እንትን ላይ ልግባላችሁ። የመጨረሻው ርዕስ ላይ ልግባላችሁ። የመጨረሻው ስድስተኛ ርዕስ በቤንች ማጂ ዞን በሸካና በቴፒ የሌሎች ተወላጆች ናቸው የተባሉ በሙሉ በአንዳንድ ነገሮች እየተጎዱ ነው ያላችሁ። አንዳንድ ነገሮች ስላችሁ ይገባችኋል። ጽሁፉ እዚህ ጋር የጻፍኩት በጣም ጽሁፍ ትክክለኛ ጽሁፍ ስለጻፍኩኝ እዛ ጋር መሻሻል አለበት። በአንዳንድ ነገሮች ኢሰብአዊ ድርጊት እየተፈጸመባቸው ነው። ኢሰብአዊ ድርጊት እስከ ግድያ ድረስ እየተፈጸመባቸው ነው። ንብረታቸው እየተዘረፈና እየተቃጠለ ቤታቸው ንብረታቸው ተዘርፎ ቤታቸው እየተቃጠለ ነው ያለው። ሌላ ብሔር የሆነ ቤንች ማጂ ላይ አብዛኛው ቤንች ማጂ ነው አውቃለሁ፣ ቴፒን አውቃለሁ። ቴፒ አካባቢ የሚኖረው በ77 ሰፈራ የመጡ የወሎ ነዋሪ ህዝብ እዛ አካባቢ በብዛት ይኖራል። ምክንያቱም እኔ ቴፒ እንትን ባይሱዚ እንሄዳለን እንትን ቡና ምናምን በጣም ብዙ ጊዜ ቡና ምናምን በጣም ብዙ ነገር ስራ እንሄዳለን። ቴፒ እንግዲህ እኛ በማሻ አድርገን ነው የምንሄደው። በነገሮች ቤት በኩል ነው የምትሄዱ ካላችሁ በኢሉባቦር መቱ ጎሬ ከጎሬ ማሻ ማሻ ቴፒ ምናምን እያለ ነው የምንገባው። እኔ እስከነ ቦታው ነው የምነግራችሁ ማለት። በጅማ ደግሞ በቦንጋ ምናምን አድርገን ነው የምትሄደው። ይሄ ህዝብ ማለት ከአካባቢ ላይ ሌላ ህዝብ ይውጣልኝ፣ ሌላ ህዝብ የአይኔ ቀለም አላማረኝም፣ ብሎ ማለት ነው። ንብረት ልክ እንደ ሶማሌ ማለት ልክ እንደ ሶማሌ ፎቶ ላሳያችሁ፣ እንዳይደብራችሁ ፎቶ ላሳያችሁ፣ ለማሳየትም ያክል ፎቶ ላሳያችሁ፣ ዝም ብዬ እየተናገርኩ እንዳልሆንኩ በ evidence ላሳያችሁ፣ በ evidence ላሳያችሁ እየተናገርኩ ዝም ብዬ የምናገር ልጅ አይደለሁም ወገኖች። በጣም አደገኛ ነገር ነው እየተደረገ ያለው። በየቦታው ላይ በጣም ብዙ እልቂት እየተፈጸመ ነው። ምን እየተሰራ ነው ያለው? ምን እየተደረገ ነው? በጣም ያማል። ስለዚህ ይኸውላችሁ ይኸው ይሄ የምታዩት እንግዲህ ይሄንን ነው የምታዩት። ይሄ ልክ እንደ ሶማሌ ነው እንግዲህ ወገኖች። ይሄ የምታዩት እቃ ተወርውሯል። ይሄ የምታዩት ፕላስቲክ ምናምን፣ የጠርሙስ የኮካ ጠርሙስ ምናምን፣ ሱቆች ተዘርፈዋል። እያንዳንዱ የሱቅ የሚዘረፈው በጣም ብዙ ሱቆች ተዘርፈዋል። በጣም ብዙ አሰቃቂ ግድያ ተደርሰዋል። እኔ በዚህ ነው ብዬ ነው ይኸውልህ እንዳለ የቤንች ማጂ ህዝብ ነው እየገደለው እያልኩ አይደለሁም። እኔ የቤንች ማጂ ህዝብ ላይ እንዳለ እየፈረድኩ አይደለሁም። ከዛ ውስጥ ጥቂት የሆኑ ጥቅመኛ የሆኑ ያ በተለይ አብዛኛው የሚኖረው ወሎዬ ነው። በደንብ አድርጌ አውቃለሁ። ቴፒ ላይ አሁን ደሴ ሆቴል የሚባል አለ። ሚዛን ተፈሪ ነው ደሴ ነው እንትን ሚዛን ተፈሪ ነው ቴፒ ላይ ነው ደሴ ሆቴል አለ። ደሴ ሆቴል በጣም ብዙ ወሎዬዎች አሉ። ሱቅ ያላቸው ሱቅ ተራ አለ፣ ሸቀጥ ስናራግፍ ምን ብዙ ነገር አለ። በደንብ አድርጌ ስለማውቅ አብዛኛው የወሎዬ ነው ያለው። ይሄ ህዝብ ምንድን ነው ጥፋቱ? አንተን ነግዶ ምን ብሎ ብድር በሰጠ በአንተን ማለት ነው በኢኮኖሚ በምናምን አንተን ስለደገፈ ነው። ይሄ ህዝብ የአይኔ ቀለም መላወጥ አለማለኝም ብለህ ሱቁን ዘርፈ ግድያ ምናምን የምፈጽምበት ምን አረገ? አንተ በትንሽ ጥቅምና በሊቄስጣን ወያኔ የለውጡን ኃይል ለመገልበጥ ተብሎ አንተን ሲለኩስ ምን ብለህ አንተ በዚህ አይነት ሂደ ካንተ ጋር የኖረ አብሮክ የጠጣ አብሮክ የበላ አንተ ጋር የተዋሃደ ያንተን ባህል የሚያውቅ ካንተ ባህል ከማወቅ አንተ የምትበላውን የሚበላ ይሄ ህዝብ ላይ እንደዚህ አይነት ነገር መፈጸም በጣም ነውር ነው። እባካችሁ ወገኖች በእናንተ የተነሳ የቤንች ማቺ ዞን የቤንች ማቺ ህዝብን ይኸውልህ መፈረጅ የለበትም። በእናንተ የተነሳ ያ ህዝብ እንዳለ እንትን መሰደብ የለበትም። እናንተ ማዕከል ውስጥ ያለው ማለት ነው አለ መጥፎ፣ ኦሮሞ ውስጥ መጥፎ አለ፣ አማራ ውስጥ መጥፎ አለ፣ ትግሬ ውስጥ መጥፎ አለ፣ ጉራጌ ውስጥ መጥፎ አለ፣ ጋምቤላ ውስጥ መጥፎ አለ። እያንዳንዳችን ቤት አንድ ጨካኝ መጥፎ አለ። አንድ እናታችን 10 ብትወልድ 10 ውስጥ ከ10 ውስጥ አንድ ጨካኝ አለ። ወይ ሌባ ነው፣ ወይ ሰካራም ነው፣ ወይ ቁማርተኛ ነው፣ ወይ የሆነ ነገር ነው። ከአንድ ከቤተሰቦች ውስጥ እያንዳንዳችን ቤተሰቦቻችንን አንድ ሰው መጥፎ አለ፣ በቃ የሆነ ባህሪ ወይ ሱሰኛ ነው። ስለዚህ እንደዚህ አይነት ሰዎች በእያንዳንዱ ብሔረሰብ ላይ አሉ ወገኖቼ። በዛ የተነሳ ሌሎች ብሔሮችን አንጨፍልቃቸው። ስንጨፈልቃቸው ማሸሸናቸው ማለት ነው። ጨፈለቅናቸው አይደለ ሰደብናቸው ማለት አሸሸን ማለት ነው። ከቻልን መሰብሰብ፣ እኛ ተቻችለን መሰብሰብ፣ ማስታረቅ፣ መዋሸት፣ ሰዎች ህዝብ መካከል ላይ ዋሽቶ ማስታረቅ ትልቅነት ነው። ዋሽተ ሴት ልጅን ዋሽተ ሴት ልጅን ዋሽተ የሌለህን አለኝ ብለህ ከምትጀነጅን፣ እኔ ይሄን ያህል ገንዘብ አለኝ ብለህ ከምትጀነጅን፣ ህዝቦች መካከል የተደረገው ነገሮች ዋሽተ ለማስታረቅ ትልቅነት ነው። አሁን የአሁኑ ሰዓት ወጣቱ ግን ዋሽቶ ሴት ልጅን ዋሽቶ ምስቱ ለማድረግ የሌለኝን አለኝ ብሎ የሌለኝን የሌለውን ሀብት አለኝ ብሎ በጣም የሌለ ውሸት ዋሽቶ ምስት ለማድረግ ይመኛል። በውሸት ምስት የለም። ከቻልክ ወጣትነትን ተጠቀምበትና ህዝቦች መካከል ዋሽተህ አስታርቅ። ሴት ልጅን እንደ ዋሽተህ ማለት የራስህ ማድረግ እንደምትፈልገው ሁሉ ሴት ልጅን ዋሽተህ በየጊዜው ማለት የሌለ ጤፍ እንኳን እንግዲህ ጤፍ ነው፣ ጤፍ አይቆላም ማለት ጤፍ ቆልተህ ሴት ልጅን በእጅ ለማስገባት እንደምትሞክር ሁሉ ህዝቦችን ለማስታረቅ ሞክር። በአንዳንድ ሰዎች ህዝቦች አይወቀሱ። ስለዚህ የቤንች ማቺ ህዝብ እባካችሁ ወገኖች ከቻላችሁ ማለት ተረጋጉ፣ ምን በሉ፣ ተረጋግታችሁ ምን ብላችሁ አጠገባችሁ ያሉ ሌላ ወገን የሌላ ዜጋም የእናንተ ወገን ነው። ኢትዮጵያዊ ነን። መልካችን ተለያየ፣ ንግግራችን ተለያየ እንጂ እኛ ኢትዮጵያዊ ነን። ኢትዮጵያዊ አይደለም ቃል ለምን መልካችን አንድ ሆነ? ለምን አልተለያየንም?
ለምን አይናችን አንድ ሆነ? ለምን ጆሮአችን፣ ጸጉራችን፣ መልኳችን፣ ሁለማችን አንድ ሆኖ መንገድ ላይ ስንታይ ልባችን ደንግጦ ኢትዮጵያዊ ነን እስክንባባል ሳንተዋወቁ እንደዚህ አይነት ሰዎች train ላይ ያለፈ አንድ ኢትዮጵያዊ ካየ ደንግጠህ ምን ብለህ እጅህን ሀ የምትልበት ሰዓት ለምን ሆን? እኛ ኢትዮጵያዊ ስለሆንን፣ እኛ ኢትዮጵያዊ ነን። ኢትዮጵያዊነታችን እንደ ነብር ዝንጉርጉርነታችን ቋንቋችን ቢለያይም እኛ አንድ ነን። ስለዚህ ወገኖቼ እየተደረገ ያለው ቤንች ማጂ ዞን ላይ ሌላ ብሔር የሚለው የኔ ብሔር ነው ኢትዮጵያዊ ነው ብለህ ልትከላከልለት ይገባል። መዘረፍ የለበትም፣ መገደል የለበትም። ተቻችለን ድሮ መኖር አለብን። መካከል ላይ ያለው ሴጣን ደግሞ የቆየ እንትን ያለው ከእናንተ ውስጥም ለጸጥታ ኃይሉ አሳልፋችሁ ስጡት። ይሄን ነው የምንላችሁ። በነገራችን ላይ ሻሸመኔ ላይ የገደለው እንትን እንደዚህ አይነት አሰቃቂ ነገር የፈጸሙት ለህግ ተላልፎ ተሰጥተዋል። እንኳን ደስ አላችሁ። እዚህ ጋር ተላልፎ የተሰጠው ልጅ እዚህ ጋር ጠበቅ ያለ ነገር ለመናገር እንፈልጋለን። ሻሸመኔ ላይ እንደዚህ አይነት ድርጊት የፈጸመውና በጣም አሰቃቂ ድርጊት የፈጸመው በአስቸኳይ ያለምንም ቅድመ ሁኔታ በአንድ ወር ውስጥ ፍርድ መስጠት ይቻላል። መቀጣጫም ፍርድ መሰጠት ነው ያለበት። ያንን ሰው ያደረገው ቆሞ መሰላል ላይ እንደዚህ አይነት ፍርድ የፈረደበት የሰቀለው መቀጣጫ ከ20 ዓመት በላይ ሰው መፈረድ ያለበት፣ እድሜ ልክ መፈረድ ያለበት በዛ ሰው ላይ የራሴ እምነት ነው። መቀጣጫ እንዲሆን ከዚህ በኋላ እንደዚህ አይነት ድርጊት እንዳይፈጸም፣ በዛ ባደረገው ሰው ሌላው ህብረተሰብ ኦሮሞም እንዳይሰደብ ይሄ መቀጣጫ መደረግ ያለበት እድሜ ልክ ተወስኖበት ማለት ነው። ይሄንን ፍርድ መቀበል አለበት። ይሄንን ስንል አንደኛ ፍርድ ቤት ቀን ቀጠሮ ወንጀል ማለት ነው ፖሊስ ማጣራት ያለበት በአጭር ጊዜ ውስጥ አጣርቶ ለፍርድ ለጠበቃ መስጠት አለበት። ጠበቃው ደግሞ በየቀኑ ፍርድ ቤት መመላለስ፣ ፍርድ ቤት ራሱ ረጅም ቀጠሮ መስጠት አያስፈልግም። እንደ አውሮፓኖች ይሁ አንድ ሰው ፍርድ ቤት ሲቀርብ በየቀኑ ነው የሚቀርበው። Hearing ይቀርባል። ከዛ በኋላ እያለ ምን እያለ ማለት የተለያዩ ማለት በየቀኑ እየቀረበ ምን እያለ በ2 ሳምንት ውስጥ ፍርዱን ይከናነባል። ይሄ መደረግ አለ። በወር ውስጥ ይሄ ህዝብ ያየው መላው የኢትዮጵያ ህዝብ የደነገጠበትን ውሳኔ በወር ውስጥ እጅ ከፍንጅ የተያዘ ስለሆነ ቪዲዮ አለ፣ ፎቶ አለ፣ እጅ ከፍንጅ የተያዘ ነው። ምንም ነገር ማስረጃ ያስፈልገው። ስለዚህ በአጭር ጊዜ ውስጥ ወንጀሉን ማለት በፍጥነት ወደ አቃቢ ህግ መስጠት፣ አቃቢ ህግ ደግሞ ወደ ፍርድ ቤት ወስዶ በየቀኑ በየቀኑ አመላልሶት፣ በየቀኑ ፍርድ ቤት አመላልሶት፣ ፍርድ ቤት በዚህ ጉዳይ ላይ ወንጀል ችሎት ለየት ያለ special የሆነ ተቀምጦ ማለት በየቀኑ አይቶ ምን ብሎ ፍርድ ውሳኔ በወንድ ወር ውስጥ መሰጠት አለበት። ይሄ መቀጣጫ ሌላው እንዲሆን ማለት ነው። Thank you so much። ኢትዮጵያ ለዘላለም ትኑር። ከቻልክ ከቻልክ ማለት ነው share አድርግና በጣም ብዙ ነገር ሰምተሃል፣ እርግጠኛ ነኝ። ብዙ ነገር በትኛለሁ። ብዙ ነገር የተበተነውን ነገር ማለት ነው ስማውና ይኸው ሌሎች እንዲሰሙት አስደርግ። ይሄን ነው የምለው። Thank you so much። ከቻልክ share አድርግና በትነው። አይ እኔ share አላደርግም ካልክ መብት ነው። ይሄ የእናንተ መብት ነው ማለት ይሄንን ነው የምንለው። በእንግዲህ ኢትዮጵያ ለዘላለም ትኑር ብያችሁ ነው የምለያችሁ። መልካም ምሽት ይሁንላችሁ። ሁላችሁ መልካም ምሽት ነው እንዲሆንላችሁ እመኛለሁ። ቻው በሉ፣ ደህና ደሩ። Bye።